የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
ደግሞ ለቤተ ክርስቲያን ሊቃውንት ራስ ምታት እየሆነ ደግሞ በስንት በክርስቶስ ደም የተመሰረተች ቤተክርስቲያን ናት። በእኛ በቲክቶክ ሰዎች የምትፈርሰው እና ተገቢነት የሌለው ምዕመናንን ጭምር ያላማከለ፣ የዋህ ምዕመናንን ያልጠበቀ፣ ጽንፍ በጣም የረገጠ ነው ያለው። ሰው እኮ አንተ ፍቅረ ማርያም ወጥተህ እኔ ማምነው አምላክ ወሰብ ነው፣ ግን አትሳደቡ፣ ተሳስቼ ከሆነ እታረማለሁ ማለት ማንን ገደለው? አይ እኔ ማምነው ፍጡር ፈጣሪ ነው፣ ከዚህ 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 የሃይማኖት ወይ ደግሞ ከዚህ ከዚህ የቤተክርስቲያን የሊቃውንት ትምህርት የተነሳ አለቀ። እንደ እየተገባ ከሆነ የሚሳደቡት እኮ። ይህንን ነገር ለምንድን ነው የማይናገሩት? እዛ live ላይ ገቡ ሰዎች ኃላፊነት ወስደው live የገቡት ለምንድን ነው የማይናገሩት? አዎ ስደውለን እኛ መች ላክ ሊሉ ይችላሉ። ለምንድን live ለዚህ ለማይገባው? ስድቡን መቼ አላየንም አይሉም። ተቧድኖ ያለው ስድብ አላየንም አልሰማንም መቼም አይሉም። እኔ ጠላሁት ይሄንን ነው። አቋም ማንም ሰው ያንጸባርቃል። ሁላችን ቤተክርስቲያን ልጆች ነን። ይሄ እዚህ መተህ ደግሞ መምህር እየመደብክ መተህ አንተ እኔ ሊቄ እኔ ወዳጄ ምናምን እኔ ዘማርያም ልጅ እኔ ያኬ ልጅ እኔ የገሌ ልጅ እኔ ምን ምናምን profile እያደረግክ ምናምን በዚህ ምንም የምታመጣው ለውጥ የለም። ምናልባት ማንተዋወቅ ከሆነና ምናልባት የቲክቶክ ያው ወሬያችንና ፊት ለፊታችን ብቻ ስለሚያሳይ backstory ያችን ማታውቅ ከሆነ በዚህ ጉዳይ በማሸማቀቅ ማንኛውም ወገን አይተውም። ይሄ ሃይማኖት ነው። ከጠራልን ቤተክርስቲያን የምንሰማ ከሆነ ሊቃውንት የምንሰማ ከሆነ አብረን እንቀጥላለን። ማንሰማ ከሆነ ጎራችን እንለያለን። ምንም የድብድብ ክስክስ ምናምን ይሄ ሰላማዊ ሰልፍ አመፅ የለም፣ መንገድ መዝጋት የለም፣ ጎማ ማቃጠል የለውም። አጭርና ግልጽ ነው። በቃ እንስማማ፣ ተፋቅረን አንዲት ቅድስት የሆነች ቤተክርስቲያንን በትህትና እናገልግል፣ ዝቅ ብለን እናገልግል። ሰውን ከቲፎዞነትና ከተከታይነት ነፃ እናውጣው። Welcome፣ ይሄ ያስኬዳል። ከዚህ ውጭ ወጥተን ግን እንደዚህ አድርገን በ comment እንዲያረግን እንዴ፣ እኔ በጣም እኮ የሚያስጠላ እኮ ቲክቶክ ላይ ያለው ስድብ ሀይባ እየጠፋበት ማለት ነው። ደግሞ አንዳንዱ በጣም ይገርማል እኮ ጥፋቱን እያጠፋ አይ ይሄ እኮ እንዲህ ነው፣ ይሄ እኮ እንዲህ ስትለው አሃ እንዲህ fallacy እየሰራ ነው፣ እንዲህ fallacy እየሰራ ነው። Logical thinking ተምረን የወጣውን ተመልሶ ሊነግርህ ይሞክራል። የራሱን fallacy ለእኛ fallacy ይነግረናል። ስለዚህ በጣም በዚህ በኩል መጠንቀቅ አለብን። በቃ ስድብ የኦርቶዶክሳዊነት መገለጫ አይደለም። በቃ ሀሳብ ላይ ሞግት፣ አቅም ካለው ዕቅበተ እምነት የሚሰራ ሰው የሚሞግተው ሀሳብ ላይ ነው። አንዴ ሌላኛው አንድ ዕቅበተ እምነት የሚሰራ ሰው ራሱን ከሌላ ሰው ጋር አያነጻጽርም። ትላንትና ነው የመጣኸው አንተ ምን አውቀህ፣ እኔ እንደዚህ አውቀህ ምናምን አውቀህ እኔ የተሻለ ዘማርያም እዚህ ካለው ከማንም ሰው የተሻለ ሰው አይደለም። ይሄ ለትህትና ማወራው አይደለም። በነገራችን ላይ ከማንም የተሻልኩ አይደለም። ግን የብዙዎቻችሁ ገለጻ ግን የተሻላችሁ እንደሆናችሁ ነው የምታወሩት። እንደው በጣም ጥሩ አድርጎ እንዳነበበ ሰው እና ራሳችሁን በጣም ላይ ሰቅላችሁ ነው ያላችሁት። ውረዱ ከዛ ላይ፣ ከዚህ ላይ በጣም ውረድ ያስፈልጋል። አንዳንዱ አብሻቂ ነው፣ አንዳንዱ ደግሞ አበሻሻቂ ነው። አንደኛው ወሬ አመላላሽ ነው። አንደኛው እንደዚህ አላሉ እንደዚህ አለ። በይፋ እኮ ነው የወጣሁት። እንደዚህ ሸጎሎጎ እኮ አልሄድም። እና ይሄ ነገር በጣም በትክክል መቆም አለበት። ይህንን ማድረግ የምንችል ከሆነ ትህትና ከተሞላበት እርጋታ ካለበት ምዕመኑ ማስተካከል ቀላል ነው። የዋህ ምዕመን ነው። ከስር ያላችሁ ደግሞ ትምህርት የተማራችሁ ያላችሁ ሰዎች ደግሞ የቤተክርስቲያኒቷን ትምህርት መስማትና ማዳመጥ ይገባል። ሀሳቦች ለወደፊቱም እንደዚህ ቢነሱ በዚህ መንገድ መሆን የለበትም። የመጨረሻ ሀሳቤ ከውስጥ ሳይበስል የቤተክርስቲያን ትምህርት በጥልቀት ሳናየው ሳይብላላ ወደ ሚዲያ መውጣቱ ያመጣው ጣጣ መማር አለብን። ችግሩ ይሄ ነው። ይመጣል፣ የሆነ ጥቅስ ይመጣል፣ ሚዲያ ላይ ነው የምፖስተው። አልተወያየንበትም፣ አልመከርንበትም። በሊቃውንት ጉዳይ ያለው እይታ፣ በሊቃውንት ያለው ትምህርት በደንብ ሳይታሽ ተወጣና ጎራ ያከፋፍላል። ከዛ ሁሉም በየፊናው በየወዳጁ እየገባ ይሳደባል። በቃ አለቀ። እኔ በጻፍኩት ላይ በፖስተኩት ቴሌግራም group ላይ ፍጡሮ ፈጣሪ የሚባሉ ሰዎችን የሰደበ ጭምር block አደርጋለሁ።
የኔ ሀሳብ ስለተቀበለ ብቻ አይደለም፣ እነዛም ቢሳደብ ራሱ ቢሳደብ። ስለዚህ የእይታችን መንገድ ከተሳዳቢ ጋር ህብረት የለኝም፣ ከማንኛውም ተሳዳቢ ጋር። አሁን እያስቸገረ ያለው እሱ ነው እንጂ የሊቃውንቱ መልስ ለመመለስ ለመስማት ምንም የሚከብድን ነገር አይደለም። ብዙ ሊቃውንትና አባቶች ያሏት ቤተክርስቲያን ስለሆነች ማለት ነው። ስለዚህ ያልበሰለ ነገር፣ በደንብ ያልተብላላ ነገር፣ አሁን ይሄ ጉዳይ ብቻ እኮ አይደለም። ከዚህ በጣም የወጡ ጉዳዮች እኮ አሉ። አሁን እናንተ ፍጡር ፈጣሪ ብቻ መስሏችኋል እንዴ? በጣም ከዚህ የወጣ እኮ አለ። ቅድም አሁን መምህር ፍቅረ ማርያም ያነሳው ክርስቶስ አሁን ለአብን ያመልካል እንዴ? ለአብ ይሰግዳል። በሰውነቱ ክርስቶስ እኮ እንዴ በስጋው አብን ያመልካል። ይህን እኮ እኔ በጆሮ ሰምቻለሁ። በወሬ በወሬ እኮ አይደለም፣ በጆሮ ነው የሰማሁት። ይህንን ነው ዝም በሉ፣ ይህን ነው ዝም ብሎ የሚታለፈው። በውስጥ ቢነገር በውስጥ ይመከር ነበር። በውስጥ ለመፍታት ጥረት ቢደረግ እሰየው ጥሩ ነበረ እንዴ። እና ይሄ ተገብቶ በጋራ እና በ group በደቦ የምናደርገው ነገር ይሄ መጨረሻ መሆን አለበት። ይሄ መቆም አለ። ይሄን ካስቆምነው፣ ይሄን ከተውነው ቤተክርስቲያኒቷን በጣም በጥሩ ሁኔታ ልናገለግላት እንችላለን። በተረፈ ግን ማንም አይጎዳም፣ እኛው ነው የምንጠፋው። ሌላ ማንም አይጠፋም። በነገራችን ላይ ስንትም ብዙ መከራም አልፋ ዘመነ ሰማዕታትም አልፋ ቤተክርስቲያን ቆማለች። እዚህ ቲክቶክ በገባን live በገባን ሰዎች ቤተክርስቲያን ምንም አትናገርም። ይሄ ምንም ጥርጥር የለውም። ስለዚህ መፍትሄው አቁሙ፣ ስድብ አቁሙ፣ ሀሳብ ይቅረብ። ማንም ሰው የተረዳውን ከሊቃውንት አግኝቻለሁ የሚለውን አስረጁን በማስረጃ ያቅርበትና አለቀ። ሀሳብ ላይ ሞግት። ስሙን ነገሌ እነገሌ ሰማችሁ አውቃለሁ። ዛሬ ማህበረ ቅዱሳን ያሳተመው ነገረ ክርስቶስ መጽሐፍ ላይ ክርስቶስ ፍጡር በፈጣሪ ይባላል ተብሎ ቢጻፍ ኖሮ ዛሬ እንዴት live ላይ ሲፎከር እንደሚሆን አውቃለሁ። To be honest እናውራ ካለ እንዴት እንደሚሸለል even live ተገብቶበት ጭምር ባለፈው አይባልም ያላችሁ ንውጧ እናውቃለን ባዮች ለምን ጉዳዩ ብሽሽቅ ስላደረግ ነው ማለት ነው። እና ይሄ መስተካከል ያለበት ነገር ስለሆነ የምናገረው። በተረፈ ይሄ እንትን ብላችሁ እንደዚህ ተዋርናችሁ እንደዚህ ይከፋችኋል ምናምን፣ ይሄ ሃይማኖት ነው። ከአሁኑ ሚናችሁ ላይ ትችላላችሁ። ሃይማኖት ነው እንዳያቅራችሁ ብዬ አላሽሙነሙነውም። ይሄን ያቋም ነው። በእርጋታ ሆነን በፍቅር ሆነን እናውራ በሉ። ለሺ አይደለም ለሚሊዮን መጥቶ ይምጣ። ከአቋሜ እኔ ወለም ዘለም አልልም። ይሄ ግል አቋሜ። ሰው መስደብ አልፈልግም። ማንንም የመናቅም ማንም የማኮፈስም የማንንም ቲፎዞ መሆንም አልፈልግም። መስማት ፈልገው ቤተክርስቲያንን ነው። በዚህ መንገድ የምንሄድ ከሆነ መንገዱ ሰላማዊ ነው፣ ያግባባናል። ይህን ይህን ዘማርያም አጥፍተሃል፣ እንዲህ እንዲህ አይባልም፣ እንደዚህ አይገለጽም። ዌልካም። ሰድቤ አሸናቅቄ እንደዚህ አድርጌ ደረጃ ሰጥቼ እንደዚህ አድርጌ በዚህ መንገድ አድርጌ ማንንም አታቆሙት። በነገራችን ለእኔ ብቻ አይደለም፣ ማንንም አታቆሟቸው። ሰዎችን በመስደብ ሰዎችን በማንጓጠጥ አጓጉል የሆነ ስም በመስጠት የሚለወጥ ነገር የለም። ይሄ ነው መስተካከል ያለበት። ከዛ በኋላ መምህር ፍቅረ ማርያም መልሱ ቀላል ነው። ቤተክርስቲያን መስማት አይደለም፣ አለቀ። አሁን እኮ ሰው ፍራቻው እኮ ነው። ገና ለገና እንዲህ ይባላለው፣ ገና ለገና እንደዚህ ይባላለው፣ ገና እንደዚህ ስም ይሰጠኛል፣ እንደዚህ እንደዚህ ይባላለው። በፍጹም ይሄ ሃይማኖት ነው። ይሄ መበሻሸቅ የገንዘብ አይደለም። ይሄ የፖለቲካ አይደለም። ይሄ የብሔር አይደለም። ይሄ ቢሆን ቻሉ ይባላል። አንተ ታዲያ ኦርቶዶክስ አይደለህ እንዴ ቢሰድብህስ ይባላል። ይሄ ሃይማኖት ነው። በቃ ቤተክርስቲያን ስትፈልግ ይሄ እንደዛ አይባልም፣ ይሄ እንደዛ አይባልም። የሊቃውንት ጉባኤ መልስ ማህበረ ቅዱሳን ያሳተመው ነገር ነው የለጠፍኩት። አልቀበልም ማህበረ ቅዱሳን መብት ነው። እሱ ያንተ መብት ነው። የኔ መብት ግን መንፈግ ግን የለብህም እንዴ። በቅዱስ ሲኖዶስ እውቅና የተሰጠው ማህበር editorial board የመጀመሪያው ገጽ ላይ ስትከፍተው እኮ አለ editorial board ታይቶ የታረመ ነው። አለመቀበል ያንተ መብት ነው። አንተ ግን ለምንድነው የማትቀበለው? ለምንድነው የተቀበልኩ ማለት ግን አትችልም።
እኔ ለምን አልተቀበልክም አላልኩም። ስም አለኝ ምናምን ሰበር ዜና ብዬም አልፖሰትኩትም። ማሽቃበጥም ምናምን ማጮህም ስለማያስፈልግ ትምህርቱ ግን ያ ነው። መጽሐፉ ግን ወጥቷል። ነገረ ክርስቶስ የታየ ነው። Editorial board ያየ ነው። ሲጀመር አባ ገብረ ኪዳንም ሆኑ ዲያቆን ብርሃኑ አድማስም ሆነ የኔታ ገብረ መድኅን ቢጽፉት እነሱ ሰዎች የጻፉት ነው የጻፉት ነው። ማህበረ ቅዱሳን እንደዚህ ያለም እኮ የሚሰራው የማታውቁ ሰዎች ካላችሁ ማንም የጻፈው editorial board ኡ ላይ አይቶት ታርሞ ካላለፈ ብርሃኑ አድማስ ስለጻፉ ተብሎ አያልፍ። የኔታ ገብረ መድኅን ጽፎ ተብሎ አያልፍም እኮ ሲጀመር። እንዴት ነው የምታስቡት? እንዲህ እኮ አላሉም እኮ የኔታ ገብረ መድኅን፣ እንዲህ እኮ አላሉም እኮ ብርሃኑ አድማስ አይበል። እዛ ላይ የተጻፈው ነገር editorial board ላይ ካላለፈ አይታተምም ሲጀመር ከመነሻው። ብርሃኑ አድማስ ብያለሁ ሲል በቃ አይ አንተ ካልከውማ ይለፍ የሚባል አይደለም editorial board። እነዚህ ሶስት ሰዎች የጻፉት የተናገሩት በዩቲዩብ ስለነበረ ትምህርታቸው በአርታኢ ተጽፎ የቤተክርስቲያኒቷ ትምህርት ነው ወይስ አይደለም ነው እንጂ አባ ገብረ ኪዳን ስብለውታል፣ ስለዚህ ትክክል እንበለው፣ ካላሉት ደግሞ አይደለም ምንለው አይደለም። Editorial board ኡ የሚያየው ከቤተክርስቲያኒቷ አስተምህሮ አንጻር ትክክል ነው አይደለም ነው የሚጽፈው። ስለዚህ ከቤተክርስቲያን አንጻር ነው እንጂ እነሱ የሚታዩት ከእነሱ አንጻር ቤተክርስቲያን የምትታየው ማለት ነው። ባይሆን መነጋገር እንችላለን። Editorial board ታዲያ ፍጹማን ናቸው? ቅዱስ ሲኖዶስ ፍጹም ነው? መች እንደዚህ ብለን እኛ እናምናለን። እና ማንኛውም ሰው የሆነ መጽሐፍ ሲወጣ ምን ሲወጣ ምን ስናንሸራሽረው አልነበረ? በቃ እያነሳን እኮ ጽና ተዋህዶ ላይም አንስተን ተነጋግረናል እኮ በ inbox ላይ። ስለዚህ አለመቀበል መቀበል መብትህ ነው። መተህ ግን ፍረጃ የመስጠት፣ መቶ ግን የስድብ ቃል የመናገር፣ መቶ ግን ልክ ጥረት እንዳልተደረገና በውስጥ እንዲፈታ እንዳልተፈለገ አስመስላችሁ ማቅረቡ ግን ተገቢ አይደለም ነው ባጭሩ። አለመቀበል መብትህ ነው። እኔ ጋር መተህ ግን ይሄንን አቋምህን ማንጸባረቅና መጫን ግን አትችልም። ማህበረ ቅዱሳን እንዳትሰሙ ማለት ግን አትችልም። ይሄ ፍኖተ ጽድቅ አይደለም። ይሄ ማህበረ ቅዱሳን። እግዚአብሔር ይስጥልኝ።
እሺ ቴዲዬ ቃለ ሕይወት ያሰማልን። እንግዲህ ምናልባት በዚህ ውይይት ላይ ወይ በዚህ ሀሳብ ውስጥ እንድትረዱ የምንፈልገው ነገር እኛ የቤተ ክርስቲያኗ የስብከት ዘዴ ምን ይመስላል ነው። አሁን ትልቁ እዚህ ጋር የሚያወያየን ነገር ቅድም እንዳልኋችሁ በስነ መለኮት ትምህርት ቤት ውስጥ አንዱ ከሚሰጡ ትምህርቶች አንዱ homiletics ይባላል፣ ስብከት ዘዴ ይባላል። አንድ ሀሳብ የሆነ ሀሳብ ስናገኝ reflect ስናደርገው ከምን አንጻር ተባለ ብሎ መመርመር፣ ቃል አይደለም፣ ያው ቃል ይገድላል ፊደል ግን ያድናል ነው። እና አንዳንድ ጊዜ የሆነ ቃል ስላገኘን የሆነ ሀሳብ ስላገኘን እንደው ጆሮ ገብ ስለሆነ ዝም ብለን የምናመጣው ከሆነ በጣም አደገኛ ነው። በተለይ ምስጢረ ስጋዌ ላይ እና ምስጢረ ስላሴ ላይ ጥንቃቄ የሚያስፈልጋቸው ታላላቅ ትምህርቶች ናቸው። ማንም ተነስቶ እዚህ ጋር የሆነ መስመር ሲያነብ የሚያንጸባርቃቸው ትምህርቶች አይደሉም። አንደኛ homiletics ላይ ተናጋሪው የሚያስተምረው መምህር በራሱ የምናገረውን ሀሳብ ተረድቼዋለሁ ወይ ብሎ ራሱን መመርመር አለበት። ሁለተኛና መሰረታዊ ነገር audience ኤ ማን ነው? ይሄንን ትምህርት የሚከታተለኝ ምዕመን ምን አይነት ምዕመን ነው የሚለውን ማወቅ አለበት። እኛ እዚህ ቲክቶክ platform ላይ ሌሎች ርዕሰ ጉዳዮች ላይ ነገረ ቅዱሳን፣ ነገረ መላእክት በጣም ሰዎች የሚረዷቸውን ትምህርቶች መጽሐፍ ላይ ጥንቅቅ ብለው ያሉ ትምህርቶችን እንኳን ስናስተምር የማይረዱን ብዙ ምዕመናን ባሉበት ቦታ ለምሳሌ እኛ አሁን ምስጢረ ስጋዌ በኮርስ ደረጃ በሰንበት ትምህርት ቤት ደረጃ የሚሰጥ ትምህርት ነው፣ ፍጡር ወፈጣሪ የሚለው ትምህርት ማለት ነው። እሱም ምናልባት የሳልሳይ ክፍል ተማሪዎች ወይ ራብአይ የሆኑ ሶስተኛና አራተኛ ዓመት ተማሪዎችን ጠንከር ተደርጎ የሚሰጥ ትምህርት ነው። እዚህ ቲክቶክ platform ላይ ገና ወተት የሚገባቸው ታዳሚዎች አሉ። ስለዚህ ይሄ homiletics ስብከት ዘዴውን ያለማወቅ ነው። አንዳንድ ጊዜ በጣም I feel sorry፣ ቤተክርስቲያኗም እውቅና ገና ሳሰጣቸው እኔ መምህር ነኝ ብለውም የመጡ አሉ። እሱም በመረጃ ደረጃ ቀስ ብለን ስናጣራ ያልሆኑ ነገሮች ማለት ነው። እና ለማሳመን ተብሎ እኔ መምህር ነኝ አይባልም። Certified ሆኛለሁ ወይ፣ ቤተክርስቲያን እውቅና ሰጠ። ገና ደቀ መዝሙር ሆኖ ሰው መምህር ነኝም አይባልም። ይሄ እንዲህ የሚሉት አካላት በራሱ መምህሮቻቸው ራሱ ቪዲዮዎቻቸውን አይተው በጣም ያዘኑባቸው ሰዎች አሉ። እና አንዳንድ ጊዜ እንደ በዚህ አይነት ሁኔታ እየተወያየንም ያለ ነው ወይ ሀሳባችን reflect የምናደርገው ቅድም ወንድማችን ዲያቆን ቴዎድሮስ ተናግሯል። ሳንደክም ቀርተን አይደለም። ይኸው መዝሙር አለ፣ እነ ሚኪ አሉ። በውስጥ መስመር በጣም በጣም ተወርቷል። ነገር ግን አንዳንድ ጊዜ overact የምናደርግ ከሚጠበቅብን track ውጭ ወጥተን የምንሮጥ ሰዎች አለን። ሁላችን መናገር አቅቶን አይደለም፣ ግን ወንድሞቻችን ጋር እንዲህ ነው እንዲህ ነው ብሎ ሰጣ ገባ አይነት ትምህርት እንዳይመስል ዝም ማለት ደግሞ አለማወቅም አይደለም። ይሄንን በደንብ ብዙ ሊቃውንት እኮ ከታች ሆነው ይከታተሉናል። እኔ በጣም የሚጨንቀኝ ሁሌም ማለት ነው እና ከታች የሚገርመው ነገር ሰሞኑን በተነሳው ጉዳይ አሳፋሪዎች ናችሁ ያሉን በጣም ብዙ ሰዎች አሉ። እንዴ ከብዙ ነገሮች አንጻር ማለት ነው። እና ስንናገር የሚያዳምጠን አካል እንዳለ መረዳት ማወቅ ያስፈልጋል የሚለውን ስብከት ዘዴው መቼም እዚህ ቤተክርስቲያኗ certified አደረገችን፣ ምስክር ወረቀት ሰጠችን፣ ዲግሪም ዲፕሎማም ሰጠችን አልሰጠችን አይደለም ትልቁ ነገር። ስንናገር ይሄ የቤተክርስቲያን ትምህርት ነው ብዬ ስናገር ከምን አንጻር ጠይቄያለሁ ወይ፣ መጽሐፍትን ከፍም ዝቅም ብዬ አንብቤያለሁ ወይ ብለን ራሳችንን እየመረመርን ነው ወይ? ከዛ በተረፈ ግን ትልቁ point ምንድን ነው? የሀሳብ ይሄ ዳህፀ ልሳን ይባላል በቤተ ክርስቲያናችን ትምህርት ውስጥ። ሀሳብ ስንናገር እኛ የተናገርንበት tone ና ሰዎች የሚረዱበት ጆሮ ሊለያይ ይችላል። ይሄንን ግን በፍቅር ነው የምናስታርቀው። ቤታችን የፍቅር ቤት ስለሆነች፣ የመማማሪያ ቤት ስለሆነች እና እዚህ ውስጥ ቅድም ተብሏል፣ ማንም ማንም ጥላቻ የለበትም። ማንም ማንንም ለመንቀፍም አይደለም። ውይይት ጥሩ ነው። አንዳንድ ጊዜ በነገራችን ላይ ምን የሚባል ነገር አለ መሰላችሁ? መጽሐፍ ቅዱስ ሁሉን ነገር እንድንረዳው ተደርጎ ያልተጻፈው መሰረታዊ ጉዳይ ምንድን ነው ቢባል ቤተ ክርስቲያን እንድንሄድ ነው፣ እንድንጠይቅ ነው። ስለዚህ እንዲህ አይነት ሀሳቦች መነሳታቸው ሰው እንዲማር ያደርገዋል። ሚስጥራተ ቤተ ክርስቲያን አምስቱ አዕማደ ሚስጥራትን መማር እንዳለበት ትልቅ ትልቅ ማሳያ ይሆናል የሚለውን ነው እኛ በጥሩ ጎኑ ነው የምናስበው የምናየው የሚለውን እንድትረዱ ፈልጋለሁ። ምናልባት ወንድማችን ዘማሪ ዲያቆን መዝሙር ያሬድም አለ። መዝሙሬ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁኝ። ሁላችሁንም ሰላም ይሁን ለሁላችሁ። ሀሳብ መስጠት እችላለሁ? ተፈቅዶልኛል መምህር? እሺ፣ ያው ሁሉም ሰው ሀሳቡን እንዲጨርስ መጠበቅ ስላለብኝ ነው መሀል ላይ ማቋረጥ አግባብም ስላልሆነ ነው። እኔ ያው share ተደርጎልኝ ነው የመጣሁት። በምን ዙሪያ እያወራችሁ እንደሆነ እየቆየ ነው የገባኝ እና ለምን ይሄ ርዕስ እንደተነሳ እውነቱን ለመናገር አልገባኝም። ምክንያቱም ባለፈው ተነጋግረን ነበረ። ከሊቃውንቱ መልስ እስክናገኝ ድረስ ሁላችንም ታግሰን ለቤተክርስቲያን ድምፅ ታዘን የሚገባን ነገር በጥበብ ታች ላሉትም በማሰብ ሁላችንም የአንዲት ቤተክርስቲያን ልጆች ነን። ያን ደግሞ የሚዳኘው እኔ ወይም እዚህ ያለ ሰው ሳይሆን ቤተክርስቲያን ናት። ስለዚህ ይሄንን በጥበብ እናርገው፣ አባቶች እስኪመጡ ድረስ ይሄን አጀንዳ አናንሳው ተብሎ ነበረ። እንግዲህ information ኑ ከሌላችሁ አላቅም እና እኔ መነሳቱ ትክክል አይመስለኝም እውነቱን ለመናገር። ለምንድን ነው እንደዚህ ያልኩበት ምክንያት ባለፈው ተነጋግረን ስራ አሁን የምንሰራውን ስራ ራሱ እንቅፋት እየሆነብን ነው እንደዚህ የሚነሱ ነገሮች መሀል መሀል ላይ። ምክንያቱም አባቶችን ለማናገር እየሞከርን ነው፣ ሊቃውንቱን ለማግኘት እየተሞከረ ነው። ዝም ካልተባለ አሁንም ባለው እርስ በርስ መጋጨት፣ እርስ በርስ ይሄ ነገር እየተነሳ አሁንም እዛ ቤት፣ አሁንም እዚህ ቤት፣ አሁንም እዛ ቤት፣ ለእኛ በተለይ ውስጥ ለምንደክመው፣ አባቶችን ለማግኘት ለምንጥረው፣ አባቶች ጋር ቁጭ ብሎ ነገሮችን ለሊቃውንቱ ለመሰብሰብ ለምንጥረው ሰዎች ትልቅ እንቅፋት እየሆነብን ነው። ለምን ይሄን ይከታተላሉ እነሱ? ይሄን ሲከታተሉ ያለውን ስድድብ ሲያዩ፣ ያለውን መናናቅ ሲያዩ፣ ያለውን ይህን ሁሉ ነገር ሲያዩ ሚዲያ ላይ እንኳን መጥተው የሚሰማቸውም ሰው እንደሌለ ነው እየገባቸው ያለው by the way። እና በጣም ፈተና እየሆናችሁብን ነው ማለት እፈልጋለሁ። ምክንያቱም በቃ ይቁምና ይሄ ነገር ጸጥ ብለን አንዴ ቢቻል ጸሎት እያደረግን ባለፈው የተስማማ ነው። እነ አኪዬ ጋር እና ኢዮባ ጋር ገብተን ነበረ። እኔ መምህር ሕዝቅያስም I think ሌሎቻችሁ ትኖሩ ይሆናል አላውቅም፣ ከዛሬ 3-4 ቀን በፊት። ስለዚህ ምንድን ያደረግነው በቃ ይሄ ርዕስ በማንም ቤት እንዳይነሳ ታላቁ ጅብሪልም እንዳያነሳ፣ በነ አኪየም ወገን ማንም ሰው እንዳያነሳ ወንድሞቻችን እስካሁን የተነሳው ሀሳብ ተነስቷል። አሁን ከዚህ በኋላ ጸሎት እየተደራረግን በጸሎት እየተሳሰብን አንዱ አንዱን በጸሎት እያሰበ የቤተ ክርስቲያኗን መልስ እንጠብቅ። እኛም ደስ ብሎን እንዲሁም ይቅርታ ተባብለን በጸሎት ተሳስበን እግዚአብሔርን አመስግነን ነበር የተለያየ ነው። ከዛ እንዲሁም ለስራችን እንዲሁም ጥሩ ብርታት ሆነ። እኔ እንኳን በግሌ ብዙ አባቶችን ከዛ በኋላ አሁን ጥሩ አካሄድ ነው በሉ ቀስ እያላችሁ እየበረታችሁ ደግሞ ምክንያቱም አሁን የሚፈሩት ምንድን ነው? የሚሰማቸው አካል የለም። ምክንያቱም እነሱ መጥተው ሚዲያ ላይ አንድ ሊቃውንት አምጥቼ ይሄ ነው ብል ከስር አሁንም አይደለም የሚል ይመጣል፣ ነው ደግሞ የሚልም ይመጣል። ስለዚህ እኛ ያላዘጋጀነውን ምዕመን ምን ብለን ነው በኋላ ቤተክርስቲያን ድምጿ ስታሰማ ሊቀበለን የሚችለው? እኛ already አላዘጋጀነው። በፍቅር ሆነን በጥበብ ሆነን በመተሳሰብ በጸሎት ሆነን አላዘጋጀነው ምዕመኑን። ይሄን ባላዘጋጀንበት ሁኔታ ቤተክርስቲያን መልስ ትመልስ ብንብል ማን ነው የሚያዳምጣት ቤተክርስቲያኗን? እኔ I don't think ready አይደለንም ማናችንም። እኔ ጎራ አለ ምናምን ብዬ አላስብም። እስከ መጨረሻው ሰዓት ድረስ ታግሰን በጸሎት ቤተክርስቲያንን መጠበቅ ካልቻልን በመሀል በመሀል ይሄን እያነሳን ከሆነ ብዙ እንቅፋት ነው የምንፈጥረው። ሳናቀው ብዙ እንቅፋት እየፈጠርን ነው። አሁን ቅድም እናንተ አስተያየት እየሰጣችሁ እያየው ነበረ። Almost ግማሹ ፕሮቴስታንት ነው እዚህ ያለው። ፕሮቴስታንቶች አሉ እዚህ ብዙ። አንዳንድ follower ንም አሁን ዘማርያምን የሚሳደቡ ምናምን እያየው ነበረ ቅድም ገብቼ ሳይ ሶስት follower 100 follower ያላችሁ አሉ። አዳዲስ account ኦች ማለት ነው። አያችሁ ሰው እንደዚህ አይነት ነገሮች ብዙ የሚሰሩ ተንኮለኞች አሉ። ከእስልምናውም ይሁን ከፕሮቴስታንትም ይሁን ሌላም ዓላማ ያላችሁ ይኖራሉ። አያገባኝም። ግን እንደዚህ አይነት ዓላማ ድብቅ ላላችሁ ዓላማ ሰዎች ግብአት እየሆናችሁ ነው ወንድሞቻችን፣ መምህራንም ማናችሁም። ስለዚህ የሚሻለው ምንድን ነው? በጥበብ ይሄን ነገር አንዴ ጸጥ በሉልን፣ የምንሰራውን ነገር እየሞከርን ነው። ደና ይሄድና ፍርስ፣ ደና ይሄድና ፍርስ፣ ደና ይሄድና ፍርስ የሚለውን ለቤተ ክርስቲያን እናስብላት። ቤተክርስቲያን ነገ ድምጿን ስታሰማ ማንነታችን እኮ ይለያል አይደለም? ማንነታችን ይለያል። እኔ ለምሳሌ ቤተክርስቲያን ድምጿን ስታሰማ አልሰማሽም ካልኩኝ የዛ ሰዓት ማንነቴ ይለያል። ቤተክርስቲያን ደግሞ ስትናገር እሺ እናቴ ቤተክርስቲያን መሬ ራሴ ተናገረችኝ ብለን ነው የምንቀበል ከሆነ ደግሞ ቤተክርስቲያን ጋር ሁሌም ህብረት አለን። እስከዛ ሰዓት ድረስ ግን ሁላችንም ወንድሞቻችን ናችሁ፣ ሁላችንም አስተማሪዎቻችን ናችሁ። ለእኔ ሁሉም ሰው ማንም እኔ የምለየው ሰው የለም። አሁን ለዚህ ነው ለማንም የማላደለው ለማንም የማልደግፈው ቤተክርስቲያንን እየጠበኩ ስለሆነ የታዘዝኩትም እኔ አባቶችን ጠብቅ ተብያለሁ። ይኸው አባቶችን ጠብቅ ከተባልኩበት ሰዓት ጀምሮ ቤቴንም ከፍቼ አላቅም። ስለዚህ በመሀል የሚያርገበግቡ ባለፈው መምህር ሕዝቅያስ እንዳሏቸው ሙዚቀኞች፣ ወረኞች አሉ። ከውስጥም ከውጭ ደግሞ እንደ ፕሮቴስታንቱ ያሉ አሉ። በደንብ እችን አጋጣሚ ተጠቅሞ ደግሞ ድራማ የሚሰሩም አሉ። ከውስጣችን ደግሞ ገና ያልገባችሁ አሉ። ስለዚህ እኔ ዘግተነው በጸሎት እየተሳሰብን ባለንበት ሁኔታ ይሄን I don't think ማንሳቱ ትክክል አይመስለኝም። አሁንም በጸሎት ብታግዙን፣ በውስጥ የምንሰራቸው በጣም ብዙ የቤት ስራዎች ስላሉ በተለይ ከአባቶች ጋር በተያያዘ አባቶችን አግኝተን ይህን መቋጫውን የሚሰጡትን የሚያስተምሩትን ነገር እያመቻቸን ነው። ለምሳሌ አሁን I think ሰኞ ይሁን ማክሰኞ ዶክተር ሮዳስ መጋቢ አዲስ ማለት ነው። ዶክተር ሮዳስ እዚህ አሜሪካ ሀገር ነው ያሉት። ዲያቆን አማን ቤት ይመጣሉ። ዲያቆን አማን ቤት መጥተው ነገረ ማርያም ላይ ትምህርት ይሰጣሉ። የቤተክርስቲያኗን ትምህርት ማለት ነው። Okay, so እንደዚህ ቁጭ ብለን መምህራኑን ቀስ እያደረግን እያመጣን የምንማርበትን ነገር እያመቻቸን ነው። ስለዚህ ወንጌል መበሻሸቂያ፣ ወንጌል አንዱ አንዱ ማሸማቀቂያ፣ ወንጌል አንዱ አንዱን መግፊያ ሳይሆን እውነትን ከሐሰት መለየት ነው። እኛ እዚህ ድረስ ገፍተን ገፍተን መጥተናል፣ ግን ለቤተክርስቲያን አልጠቀምናትም። ምክንያቱም ጥበብ፣ መብሰል፣ ፍቅር የሚባለው ነገር በውስጡ እየታየ ስላልሆነ፣ ስለዚህ እኛ ጸጥ እንበልና ቤተ ክርስቲያን መልሷን ትስጥ፣ እኛ ግን ጸሎት እናርግ። በቃ ጸሎትና ከጸሎት በላይ ሰው ጸሎት አድርጎ ተሳስቶ አያውቅም። ልንገራችሁ፣ ሰው ጸሎት አድርጎ ተሳስቶ አያውቅም። ሲናገር ሊሳሳት ይችላል። ጸሎት አድርጎ ግን ቤቱን ዘግቶ ተሳስቶ አያውቅም። የጸሎት ስህተት የለውም። ስለዚህ ጸሎታችንን ብናረግ፣ ወንድሞቻችን ሁሉንም በጸሎት ብናስብ፣ ቤተክርስቲያንን ደግሞ መልስ የምትሰጥበትን መንገድ ብንጠርግላት። አሁን መንገድ እየዘጋንባት ነው፣ መልስ መታ እንኳን እንዳትሰጥ። Okay። ስለዚህ ይሄን አድርገን ብናረግ እኔ መልካም ነው ባይ ነኝ እና ስገባ የሰማሁት ነገር personally እኔ ብዙም አላስደሰተኝም። ያው ግልጽ ፍቅር ግልጽነት አይደለ? ምክንያቱም ተናግረን የነበረው ነገር እንደዚህ ስላልነበረ ማለት ነው። እና አሁንም በጸሎት አስቡን፣ እግዚአብሔር ይርዳን። ሁላችሁም እኔንም እናንተንም ወንድሞቻችሁን ጠቅላላ ለጸሎት ስትቆሙ አስቧቸው። ሁሉንም እኔ በበኩሌ ሁሉንም እያሰብኩኝ ነው። ሁሉንም ሁሉንም በፍቅር ሆኜ በማስተዋል ሆኜ እግዚአብሔርን እየጸለይኩ፣ ለምን ማንም ከዚች ቤተክርስቲያን እንዲወጣ አልፈልግም። ማንም፣ okay፣ unless ምንፍቅና ውስጥ ገብተን እኔም ልሆን እችላለሁ፣ ማናችን እንችላለን። እልም ያለ የፕሮቴስታንት ወይ የምንፍቅና ወይ የተሐድሶ ትምህርት ውስጥ ገብተን ያለን ሰዎች ይለያል ቤተክርስቲያን ድምጿ ስታሰማ። እስከዛ ሰዓት ድረስ ግን ሁላችንም እርስ በርስ በጸሎት ብንተሳሰብ መልካም ነው እላለሁ። ይሄ አዲስ በወጣው መጽሐፍ ላይ አንድ አስተያየት ሰጥቼ ላቁ። አዲስ የወጣው መጽሐፍ ላይ ብዙ ግርግር እንዳለ አይቻለሁ። ግን አሁንም መጽሐፉ ይመረቃል። መጽሐፉ ሲመረቅ ሁሉም መምህራን ይመጣሉ። By the way መጽሐፉ ሲመረቅ አባ ገብረ ኪዳንም እነ ብርሃኑ አድማስም ሌሎቹ ይመጣሉ። Okay፣ የዛን ሰዓት ምን ልንሆን ነው? አባ ገብረ ማርያም ይህ መጽሐፍ አያውቁትም፣ ብርሃኑ አድማስ ይህ መጽሐፍ አልጻፈውም የምንል ሰዎች ምን ልንሆን ነው? ምክንያቱም ምርቃቱ ዕለት ይመጣሉ። መጽሐፉ ይመረቃል ገና ሁሉም ተሰብስበው አስተያየት ይሰጥበታል። Okay፣ የዛን ሰዓት ምን ሊኮን ነው? መጽሐፊዎቹ ራሳቸው ወጥተው በየተራ ይሄ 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 እያሉ address ያደርጋሉ። ነገረ ክርስቶስ ላይ የተናገሩትን ሁሉ address address ያደርጋሉ። Okay፣ ከምን አንጻር አሉት? ምን refer አረጉ? ምን አይነት ጥያቄ? ይሄ ሁሉ አልሰማንም። እኔ በጣም ትዕግስት ጎሎናል። በጣም social media ያበላሸን ነገር ቢኖር ትዕግስት ጎሎናል። ያበላሸን ነገር ቢኖር ተሳዳቢዎች አድርጎናል። ያበላሸን ነገር ቢኖር በቃ ቤት ከፍተን እንደፈለግን ማውራት፣ ኢንተርኔቱ ስልኩ ስላለ any አጀንዳ እያነሳን ቤተክርስቲያን ከማዳመጥ ይልቅ የራሳችን ነገር እያዳመጥን ጸብ እየተዘራ ነው። Group እየተፈጠረ ነው። አንዱ አንዱን አንዴ አንዴ ይታረቃል፣ አንዴ ይጣላል። እንደዚህ ያን ነገር ውስጥ social media ው ከቶናል እና እባካችሁ መሬት ላይ ያለችው ቤተክርስቲያን ህይወቷን እንኑርላት። የሚዲያውን ክርስትና ህይወት ሳይሆን የምድር ላይ ያለችውን በክርስቶስ ደም የተመሰረተችውን ቤተክርስቲያን ህይወት እንኑር። መንፈሳዊነት ይታይብን፣ ፍቅር ይታይብን፣ ትዕግስት፣ ጥበብ፣ ማስተዋል ይታይብን። አባቶች መልስ የሚሰጡበትን ነገር ግን አሁንም እየሞከርን ነው እና ይሄን ነገር ዝም በማለት በጸሎት ብታግዙን በጣም ደስ ይለኛል ለማለት ነው። ይቅርታ እንግዲህ በንግግሬ ከሳትኩ፣ እግዚአብሔር አክብርልኝ ሁላችሁንም።
እሺ መዝሙሬ፣ እግዚአብሔር አምላክ ቃለ ሕይወት ያሰማህ። እውነት ለመናገር እኛ normal ትምህርቱ የነበረው ምናልባት አንተም ዘግይተህ ስለመጣ ነው። ኢየሱስ ክርስቶስ አምላክነቱን እየገለጥን plus ደግሞ ለአምላክ አምላክ ይኖረዋል ወይ የሚል መደበኛውን dogmatic የሆነውን issue አንስተን ትምህርት ስንሰጥ ነው የቆየ ነው። ከዛ በተረፈ ግን ይሄ issue ይነሳ አይነሳ፣ ይሄ ፍጡር ፈጣሪ የሚለው ይነሳ አይነሳ በሚለው ጉዳይ ላይ ምንም የማውቀው ነገር የለም። እኔ እንደ ግል ደረጃ አይነሳ በቃ ይቆየን የሚለው ነገር የማውቀው ነገር የለም። ሚኪም ይሄው እዚህ አለ። ከትናንት ወዲያ ታላቁ ጅብሪል ቤትም ገብተን ክርስቶስ አምላክ አለው ወይ በሚለው ጉዳይ ላይ አስተምረናል። Already የቤተክርስቲያኗ ትምህርት ምን ይመስላል፣ የቤተክርስቲያን መጽሐፍት የዶግማና የቀኖና መጽሐፍ ምን ይመስላሉ ብለን አንስተን አውርተናል። ይሄ የሚሆነው ደግሞ ታውቋል፣ አንተም ታውቋለህ፣ ዲያቆን ቴዲም ታውቃላችሁ። Even if ከ group እስክትወጡ ድረስ ከቴሌግራም አንዳንድ ጊዜ ነገሮችን reflect ስናደርግም why not፣ ያ ለምን ሆነ፣ ትዕግስቱስ ለምን ጠፋ የሚለውን ማሰብም ያስፈልጋል። እና so የቤተክርስቲያን ልጆች ደግሞ በ within day በአንድ ቀን ውስጥ per day ስንት ሰው ነው ልናጣ የምንችለው? እኔ እንደ ግል የቤተክርስቲያን አባቶችን መምህራንም even የቅድስት ሥላሴ መንፈሳዊ ኮሌጅ መምህራንን ሁሉ ለማማከር ሞክሬ ነበር። በጣም የሚታወቁ በዚህ ጉዳይ መምህራን ለማማከር ሞክሬ ነበር፣ ልጆቹን አግኝተው እንዲያወሯቸው እንደ ግል even ደቀ መዝሙርም ስላሉ ማለት ነው። ይህን ሀሳብ ካነሱት ውስጥ ደቀ መዛሙርቶችም ስላሉ የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዝሙር የሆኑ ይሄ አስተምህሮ ደግሞ ከኮሌጁ እስከ ማሳገድ ደረጃ ድረስ የሚያደርሳቸው so ግን ቅድም እንደተባለው በውይይት በትምህርት እንዲሆን እነሱም ጋር communicate እንዲያደርጉ መምህራኖቻቸው ራሱ የሚያስተምሯቸው ጠርተው እንዲያናግሯቸው እኔ አሁን እንደግል ጥረት አድርጌያለሁ። ግን እኛ ራሱ ህብረት ሊኖረን የሚችለው ቴሌግራም ላይ ነበር። እዛ ላይ ምንም አላየሁኝም። ማለት ይሄ ጉዳይ አይነሳ ይቆየን የሚለው እንግዲህ በውስጥ እናንተ ስታወሩ እዛንኛው ቤት ላይ የሆነ ቤት ላይ አውርታችኋል። እኛ ጋር ምንም የደረሰኝ መረጃ የለም። እኔ ሲቀጥል ደግሞ እኛ የሚያወራ ነው ከሌ እንዲህ አለ ከሌ እንዲህ አለ ሳይሆን የቤተ ክርስቲያን ትምህርት ምን ይመስላል። ለምሳሌ የክርስቶስን አምላክነት ዛሬም ከዚህም ቀጥሎ ልናነሳው የሚገባ ሀሳብ ነው ያነሳ ነው እንጂ እዚህ ጋር የሆኑ እንትን ያሉ ነገሮችን አይደለም። እስከዛሬ የምናስተምረውን ከዚህ ሀሳብ በፊት የነበረውን የቤተ ክርስቲያን ትምህርት ግን እናስተምራለን። ምክንያቱም እንዲህ አይነት ትምህርቶች ደግሞ ሊያስወግዙ እንደሚችሉ እስከ መውገገዝ ደረጃ እንደሚደርሱ ደግሞ የቤተክርስቲያን መጽሐፍት ተጽፈው አሉ። ከዛ ውጭ ግን አሁን ቅድም መዝሙርዬ አንተም ያልከውን ሀሳብ የምደግፈው ምንድን ነው፣ ከኛ ይልቅ ደግሞ ከኛ ይልቅ ከኛ የተሻሉ አባቶች በዚህ ጉዳይ ላይ ትምህርት ሰጥተው ለተወሰነ ጊዜ ታግሰን የሚለውን እቀበላለሁ። በጣም የምወደውም ሀሳብ ነው፣ ገዢ ሀሳብ ነው። ግን መረጃ ግን ልታካፍሉን ይገባል በዚህ ጉዳይ ላይ። ሲጀመር ያው እኔ እንኳን ብዙ ጊዜ ቤቴን ከፍቼም አላውቅም፣ ግን ቢያንስ መረጃውን ሲጀመር እንግዲህ ዘማርያምን ቢኖረው ወይ ሚኪም ቢኖረው ቀድሞ የገቡት እነሱ ናቸው። ይሄን raise ያደረጉልኝ ነበር እና አላወቅንም። እንደተባለው ግን አሁን acceptance ኡ ምንድን ነው? እንደኔ አንድ በዚህ ጉዳይ ላይ ልክ ቅድም እያል እንደ አጋጣሚ ሆኖ ይሄ መጽሐፍ መጣ፣ ጥሩ ነገር ቢያንስ የተወሰነ ነገር ሀሳብ ይሰጣል። የሚቀጥለው ደግሞ በዚህ ሀሳብ ውስጥ ያሉ ሰዎችን ቁጭ ብለን ተምረን እኛም ይሄንን ሀሳብ የሚያነሳ ወገንም ካለ ደግሞ ይሄንኛውን positive ም ነው negative ም ነው የምንላቸውን ሀሳቦች ሲጀመር የሁለቱም እኮ የቃላት ልዩነት እንጂ ተመሳሳይ ነው ብዬ ነው የማስበው። ተመሳሳይ ነው ሲባል ግን የምናብራራበት መንገድ how to teach የሚለውን እንዴት እንግለጸው፣ how to express እንዴት እንግለጸው የሚለውን የማስረዳት ችግር እንጂ መሰረታዊ ዶግማ ላይ ልዩነት አለን ብዬ በፍጹም አላምንም። እንደዛም አይነት ወንድሞች የሉኝም እኔ። ያ ቢሆን ኖሮ አንድ ቀንም እነሱ ጋር አልውልም፣ አልመካከርም። እና ይኸው ከዛም ወገን ያሉ ወንድሞችን እንደውም invite እያረኳቸው ነበር ከታች እያየኋቸው ስላሉ ማለት ነው፣ ፍጡር ፈጣሪም ብለው ከሚያገለግሉት ሰዎች መካከል። እና ምንድነው ትልቅ ነገር ይቆየን። አዎ እስማማለሁኝ። ግን እኔ መረጃ አልነበረኝም። ቢኖረኝ ምናልባት አሁን እንዳልከው further ይሄን ያክል እንትን የምንልበት ነገር አይኖርም ነበር ብዬ አስባለሁ። እንግዲህ ምናልባት መረጃ ከነበራችሁ አላውቅም፣ ሌሎች ወንድሞች እንግዲህ እስኪ ወንድማችን ጌታሁን ሀሳብ ስላልሰጠ እንግዲህ መዝሙር ያሬድ የሰጠንን አቅጣጫ እንያዝና ግን እንደ አጠቃላይ ምናልባት የተሻለ የምንለው ከዚህም የተሻለ የመፍትሄ ሀሳቦች ይኖራሉ። ሀሳብ ግን ያው እንግዲህ አሁን መዝሙር ያሬድ ያለንን አቅጣጫ እኔም እቀበላለሁ፣ ሌሎቻችንም ተቀብለን እናስቀጥል። ግን ያለማወቅ ነው። Sorry በጣም ብያለሁ። እንደግል ጌታሁን ቀጥል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መምህር ፍቅረ ማርያም እግዚአብሔር ያክብርልኝ ስላስገቡኝ። ወንድማችን ዲያቆን ዘማርያም፣ ያሬድዬ፣ ሁላችሁም ሌሎቻችሁም እግዚአብሔር ሰላም እንዴት ዋላችሁ? እንዴት አመሻችሁ? ሰላም እግዚአብሔር በያላችሁበት ይብዛላችሁ። ወደ ሀሳቤ ከመዝለሌ በፊት ዘማርያምን ብዙ ቦታ ለማግኘት ሞክሬ ነበር፣ አልተሳካልኝም እና እንኳን ደስ አለ፣ እንኳን ለታላቁ ክብር እግዚአብሔር አበቃ። እግዚአብሔር እንግዲህ ፍጻሜን ያሳምርልን፣ እግዚአብሔር ይስጥልን። ወደ ተነሳው ሀሳብ ስመጣ ምናልባት ያው እኔም ያሬድን ነው ሰከንድ የማደርገው፣ ምክንያቱም ሰሞኑን ምናልባት መምህር ፍቅረ ማርያም እንዳሉት እርስዎ መረጃዎች ላይኖሮት ይችላል እና እኔም የተወሰነ ጊዜ ዞር ብዬ ነበር እና ስመለስ እንደዚህ አይነት ጭቅጭቆች እንደነበሩ ነበር የሰማሁት። እንደውም አንድ ቦታ ላይ ሳላቅ እንደዚህ አይነት ነገር እንዳለ ስገባ ጥያቄ ተጠይቄ ስናገር ብዙ ስድብ ተቀብያለሁ፣ በግልም በውስጥም በምንም። እና በኋላ ምንድን ነው ስል እንደዚህ እንደዚህ ነው የሚል ነው። እና anyways አጠቃላይ ምናልባት ቅድም ዲያቆን ዘማርያም ባሉት አቅጣጫ አጠቃላይ የሆነ ሀሳብ መነጋገር ካልሆነ አሁን detail እነዚህ ነገሮች ላይ መነጋገሩ እንደው ቢቆም የሚለው የያሬድን ሀሳብ ነው እኔም ሰከንድ የማደርገው። ከዛ ውጭ ግን እንደው እንደ አጠቃላይ ሀሳብን መስጠት የምፈልገው የታዘብኳቸው ነገሮች ምንድን ነው? በጣም ይቅርታ አድርጉልኝ ለቋንቋዬ፣ ቲክቶክ ላይ መንፈሳዊነት ጠፍቷል። መንፈሳዊነት ጠፍቷል። የመንፈስ ፍሬዎችን ማየት አልቻልንም። ሰው ቢሳሳት እንኳን እንደው ታርሙኛላችሁ ከተሳሳትኩ። ለምሳሌ በዚህ በቅዳሴ ላይ በተለይ በስጋው ደሙ በሚነገርበት ምስጢር ላይ ሁለት መነኮሳት በጣም ጓደኛ የሆኑ ነበሩ ይባላል እና አንደኛው በጣም ተጠራጣሪ ነው። ስጋው ደሙ ህብስቱ እንዴት ተለውጦ ስጋ መለኮት ማነው ወይኑ እንዴት ተለውጦ ደመ መለኮት ይሆናል እያለ የሚጠራጠር ነበረ እና ያኛው ደግሞ በጣም የበቃ እግዚአብሔር ብዙ ሚስጥር የሚገልጥለት ሰው ነበረ እና ሁለቱም ገብተው በቤተ መቅደስ ያስቀድሳሉ። ይሄኛው ይጠራጠራል፣ ያኛው ደግሞ አምኖ ስርዓቱን ፈጽሞ ይወጣል እና የዚህኛው መጠራጠር እግዚአብሔር አምላክ ለዛኛው ለበቃው ሰው ገለጠለት እና ስለዚህ ይሄ የበቃው ሰው የሚጠራጠረውን ሰው ምንድን ነው ያለው? ሄዶ ገበናውን እንትን አላለም። እንግዲህ አንደኛ መንፈሳዊ ብቃቱም ስላለ ሄዶ ምን አለው? ልክ እሱ የሚያስበውን ማለት ነው። እኔ እኮ እንደው አንተ ወንድሜ ነህ እና አንድ ሀሳብ እንደው ባካፍልህ ትረዳኛለህ ብሎ አባብሎ ቀረበው እና ምንድን ነው አለው። አይ እንደው ገብተን ስናስቀድስ ህብስቱ እንዴት ተለውጦ ስጋ መለኮት ወይኑ እንዴት ተለውጦ ደመ መለኮት እንደሚሆን ሁል ጊዜ እጠራጠራለሁ ሲለው፣ እንዴ የእግዚአብሔር ነገር ይሄ እኮ የኔ ሀሳብም ጭምር ነው፣ እኔም እኮ ለማን እንደማማክረው ግራ ገብቶኝ ነው ብሎ ነገረው ይላል እና ዝርዝር አድርጎ ነገረው። ከዛ በኋላ ምን እናድርግ ሲባል አይ በቃ ሱባኤ እንግባ እንጸልይ፣ እግዚአብሔር ይግለጥልን ብለው ሱባኤ ገቡ ይላል እና ሱባኤያቸውን ጨርሰው ወጥተው መልሰው መጥተው ሲያስቀድሱ ይሄ ሲጠራጠር ለነበረው ሰው ካህኑ ህብስቱን ይዞ ሲባርክ እንደ በረዶ ነጭ የሆነ በግ ሆኖ ታየው። ከዛ ላይ ደግሞ ደሙ እየተንጠባጠበ በጽዋ ሲሞላ አየ ይላል። ያ የበቃው ሰው እንኳን አላየም ይሄን ሚስጥር ማለት ነው። ተመልከቱ፣ ምንድን ነው እዚህ ላይ የሚያሳየን? የተሳሳተ የወደቀ ሌላ አመለካከት እንኳን ያለው ሰው እንኳን ቢኖር እንዴት አድርገን መደገፍ እንዳለብን ቤተክርስቲያን ታስተምራለች። አሁን እዚህ ላይ እያየን ያለነው ግን እኛ እርስ በርስ የምንተቻች የምንሰዳደብ የሆነ ቅድም ዘማርያም እንዳሉት ማለት ነው ጎራ ለይቶ እርስ በርስ የምንፋለጥበት አይነት እንትን ነው እያየሁ ያለሁት እና በጣም ያሳዝናል ያለው ሁኔታ። እና ቤተክርስቲያን ለሁሉም ነገር መልስ አላት፣ መልስ አላት። ምንም ችግር የለባትም። አንድን ሀሳብ ግን የምንረዳበት የምናይበት ያንን ሀሳብ ደግሞ የምንወስድበት እያንዳንዳችን የእውቀት ደረጃችን እንትን ይላል እና ከዛ አንጻር ካልሆነ በስተቀር ይሄ ቅድም ሊጠቀስ እንደተሞከረው በሁለቱም side ታች ሆኜ ሁለቱም ጋር ሰማ ነበረ። እኔ ትምህርቱ ምንም እንትን ያገላለጽ ነገሮችን ያዩበት እንጂ ካልሆነ በስተቀር ጥቃቅን ነገሮች ካልሆነ በስተቀር ምንም አይነት ልዩነት የለም እውነት ለመናገር ማለት ነው። እና ይሄንን ግን ያራገቡት ምንድነው? አንደኛ መናፍቃን እኛ መንገድ ስለከፈትንላቸው ማለት ነው። ሁለተኛው ደግሞ እኛው መሀል ደግሞ በደንብ ሀሳቡን ያልተረዱ ያልገባቸው ልክ ዛሬ የተፈጠረ የሚመስላቸው አሉ። እና ቤተክርስቲያን ከ2000 ዓመት በላይ ኖራለች ይህን ትምህርቷን ይዛ። ዛሬ አዲስ ነገር አልተፈጠረም፣ አዲስ ምንፍቅናም የለም። ያ የመረዳት ጉዳይ ነው። እንደተባለው በጾም በጸሎት ይዞ ችግሮቹን መፍታት፣ አባቶች ተዉ ሲሉ ወንድሞች ተዉ ሲሉ ደግሞ መተውና እርስ በርስ መመካከር፣ በእንደዚህ አይነት መንገድ ችግሮችን መፍታት ይገባል የሚለውን እንደው ጠንከር አድርጌ ሀሳብ መጨመር ነው የምፈልገው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። እንግዲህ ያው ስላላወቅኩ ነው፣ ዲያቆን ሊሆኑ ይችላሉ መምህር፣ ያው ብዙ ቤት ሲያገለግሉ አውቃለሁ። እኔም ጠፋ ብዬ ስለመጣሁኝ ለዛ ነው። እሺ፣ ምናልባት ከታች I think ቴዎሲስ ነው ቴዎቶኮስ
መምህርዬ moderator ቢሰጡኝ ይሳደበዋሉ።
እሺ እሺ ጸዲ፣ እሺ ለሚኪም ሰጥቼ ነበረ። እሺ ወንድማችን ቴዎሲስ።
እሺ፣ እንዴት አመሻችሁ ሁላችሁ?
እግዚአብሔር ይመስገን።
መምህር ፍቅረ ማርያምም፣ ዲያቆን ዘማርያም፣ ዲያቆን ዘያሬድ፣ ሚኪም፣ ጸዲም፣ ጌታሁንም ሌሎቻችሁም እንዴት አመሻችሁ? ያው ከብዙዎቻችሁ ጋር በስልክም አውርተናል። እዚህ ውስጥ ካለ ሰው ጋር I think በአብዛኛው ካለው ጋር በዚህ ጉዳይ ላይ ወይንም ደግሞ በአንድም ይሁን በሌላ means ተገናኝተናል። ከዚህም በፊት ካለው ጋር ከተወሰኑት በስተቀር ምናልባት ከዲያቆን ፍቅረ ማርያም እና ከአንድ ሰው ወይ ከሁለት ሰው ውጭ። So ቅድም መምህር ፍቅረ ማርያምም ስለዚህ ጉዳይ information ኑ የለኝም ስላሉ በዛ አልፈዋለሁ እንጂ ይህን ጉዳይ already ሚዲያ ላይ ያለውን ጉዳይ ዘግተነው ነበር፣ በሁለቱም side ያሉ ወንድሞች ጋር። የመጀመሪያው ነገር እንግዲህ በመሀል ተቀላቅሎ ያለ ምንፍቅና በየትኛውም side ይሁን ካሌለ በስተቀር የተደበቀ ከሁለቱም side ያነሱት የወንድሞች መነሻቸው ገጸ ንባብ ይዘናል የሚል ነው የቤተክርስቲያኒቷ ላይ ያለውን ሰው ለሱ ትርጓሜ ያስፈልጋቸዋል። ቤተክርስቲያኒቷ የምትረዳው በዚህ መንገድ ነው ከሚል አንጻር የመነጨ ስለሆነ at least ግን ያንን የሚረዱበትን መንገድ ሁለቱም ወገን የቤተክርስቲያን አባቶች በምን መልኩ ይህንን የቤተክርስቲያን ትምህርት ይሰጣሉ፣ ምን ይህን በማለታችን ምን ጉዳት አለው፣ ይህን ባለማለታችን ደግሞ ምን ጥቅም አለው በሚለው ጉዳይ ላይ ዲያቆን መዝሙር እንዳለው መምህራን ፕሮግራም ተይዟል። Almost በጣም ከብዙ መምህራን ጋር ምናልባት የማያገኙት ሊበዛ ይችላል። ማናገር የሚቻለውን ሁሉ ሁሉም መምህራን ፕሮግራም ይዘዋል ከወንድሞች ጋር። So እሱን እየጠበቅን ያለበት ጉዳይ ላይ ነው። I don't know ለምን ሚዲያ ላይ እንደወጣ አላውቅም። እዚህ ውስጥ የምታውቁ ሰዎች ካላችሁ ሚኪም ታውቃለህ ይህን ጉዳይ፣ ነጸዲም ታውቃላችሁ። I don't know ዲያቆን ዘማርያምም ይሄኛውን ጉዳይ የምታውቀው ከሆነ ፍቅረ ማርያም መምህር ፍቅረ ማርያም አላውቀውም ስላል እንጂ already የተዘጋ ጉዳይ ነው ይሄ። እንደ መዝሙርም እንጸልይ ሲል አባቶች አዲስ ትምህርት እንዲገልጽላቸው አይደለም። ምናልባት ከስር ያላችሁ ለምን ነው የሚጸለየው ሲባል ስለነበር አዲስ ትምህርት እንዲመጣ አዲስ ትምህርት እንዲገልጽላቸው አይደለም የሚጸልዩት። ይሄ ኃይለ ቃል የምንነጋገረውን እርስ በርስ ያለብንን አንዳችን ከአንዳችን ያለብንን ፍቅር ያጠፋብንን ይሄ ወንድማማቾች መካከል ያለውን የመሰማማቱን ጆሮ እንዲከፍትልን ነው እንጂ ቤተክርስቲያኒቷ already አለ ምን ልትልም እንደምትችል ቤተክርስቲያን በሁለቱም መካከል ይህ ነው ትምህርት እንዲህ ብዬ ነው የምሰጠው የሚለውን ነገር already እኮ የምናውቀው ነው። ግን at least ምንድን ነው ከአባቶች ሲመጣ ከላይ ካሉት ታላላቅ መምህራን ሲመጣ እንጂ already ያለቀ እናንትን ያለ ጉዳይ ነው። ምንም አዲስ የሚመጣ ነገር የለም። ሁለተኛው ነገር እንደ ሌላ ቤተ እምነት አንተም ያዘው እምነትህን እኔም ለያዘው እምነትህን ተባብለን የተለያየ እንኳን አስተምሮ ቢመጣ ተሸፋፍነን in the name of Christianity እና ኦርቶዶክስ የምንቀጥል አይደለም። እኛ ጋር ሲሆን ይሄ ነው ትምህርት ይባላል። የሚያምን በዛ ይሄዳል። የማያምን ካለ ደግሞ ከቤተክርስቲያኒቷ ትምህርት ውጭ የሆነ ደግሞ ገለል ይላል። ያ ነው መንገዱ። አሁን ችግሩ ግን ምንድን ነው? ቤተክርስቲያን ላይ እዚህ ሚዲያ ላይ ያለው ጉዳይ ምንድን ነው? Personal አድርገነዋል ጉዳዩ። ከቤተክርስቲያኒቷ ትምህርት ለቤተክርስቲያኒቷ ትምህርት ከመቆርቆር በላይ tone ኣችን ውስጥ ያለው ድምፃችን ውስጥ ያለው ማለት የምንሰማቸው ነገር personal ጉዳዮች አሉ፣ ego ዎች አለብን እያንዳንዳችን ላይ ጉዳዩ አንዱ ከአንዱ ሆኗል፣ እከሌ ከከሌ የሚል ነገር አለ እንጂ ለቤተክርስቲያኒቷ ትምህርት አለ። ከቤተክርስቲያኒቷ ከሁሉም የሚቀድመው አንዱ አንዱ ለአንዱ ማዘን ነው። የሚስት ካለ እኮ ተሰብሮ እንዳይወድቅ ይቅርታና መምህር ፍቅረ ማርያም comment ኡን መዝጋት ይቻላል፣ ብዙ ሰው እያለ ስለሆነ። አዎ።
መምህር ፍቅረ ማርያም ወይም moderator ይስጡኝ። እኔ በጣም የሚያስቀኝና የሚገርመኝ ጴንጤዎቹ ለእኛ የተቆረቆሩ መስለው በጣም ያስቃሉ። እና ይሄ በጣም personality ያቸውን ያሳያል፣ አስተዳደጋቸውን insecure እንዲሆኑ ያሳያል። By the way እኛ ቤት መጥተው እኔ ይቅርታ ለቃሌ መልከስከስ ይባላል። By the way መልከስከስ መቀላወጥ ይባላል። ለሰነፍ ሰው እንደ ስንፍናው ንገረው ይላል እና እኛ ቤት መጥተው እገሌ ትክክል ነው፣ እገሌ ትክክል ነው። አሁን ቴዎሲስን አንተ አስመሳይ ይሉታል። ገብታችሁ ስታየው ፕሮቴስታንቶች ናቸው። እና እኔ በጣም የፕሮቴስታንት እምነት በጣም የተኩላ የሌብነት ይሄ የበግ ለምድ የሚመስል ግን ተኩላ የሆነ መሆኑን ይኸው ልጆቻቸው እያስረዱን ነው። እና እኔ ለእናንተ መልእክት የምነግራችሁ ምንድን ነው፣ እንዲያው ህሊናችሁ ይውቀሳችሁ፣ really ህሊናችሁ ይውቀሳችሁ። እኛ እንደሆነ እንደናንተ የሉቃስ መርፌ ፈልቶ የቀዘቀዘ ወጣት የአሸናፊዎች church፣ ሄኖክ church፣ ጃፒ church ያለን አንከፍትም እኛ። ስለዚህ ምንም በቃ ብታረጉን ብታረጉን ምንም እናደርገው ነገር የለም። ያሬድ ካልተስማማው ሌላ ሌላ እምነት ይገባል እንጂ ሌላ branch ኦርቶዶክስ ቁጥር 2 ብሎ ወይ ያሬድ church ብሎ እንደናንተ አይከፍትም። ስለዚህ እንደናንተ እንድንሆን ነው በጣም እየጣራችሁ ያላችሁት። ይሄ ደግሞ ምንም ስርዓታችንን ቤተክርስቲያናችንም አይደለም እና ፕሮቴስታንቶች really በጣም ልታፍሩ ይገባል በምታደርጉት ነገር እና ይህንን እንድታውቁ ነው። ኦርቶዶክሲያን በተለይ ብዙ ለአኬ ወይ ለዘማርያም ወይ ለያሬድ አንዱን እየደገፉ አንዱን እየሰደቡ የሚጽፉት ሰዎች ፕሮቴስታንቶች ናቸው። የእኛ ልጆችም አሉ፣ ግን ብዙሃኑ ፕሮቴስታንት ናቸው። ሃይማኖተ አበውን የማያውቁት አሁን አንዱ ፕሮቴስታንት ነው። ሃይማኖተ አበውን ታዲያ ማን የጻፈው? ሃይማኖተ አበውን ታዲያ ልንቀድላችሁ ነው ይላል። ገብታችሁ ስታዩት ግን ጠቅላላ የፓስተሮችና የነቢቶች post ነው ያደረገው እና እንደዚህ አይነትም ድራማ የሚሰሩ ብሔራዊ ቲያትር መቀጠር ያለባቸው ብዙ ፕሮቴስታንቶች አሉ። እኛ ድምፅ ልንሆናቸው የሚገባ ብቁ የትወና አቋም ያላቸው እና በሐሰት ክርስቶስን የሚሰብኩ እና ልትጠነቀቁ ይገባል ኦርቶዶክሲያን ለማለት ነው። ይቅርታ ቴዎሲስዬ፣ ብዙ ያለውን ነገር ሰው እንዲያውቀው ስለፈለግኩኝ ነው። ይቅርታ።
ትክክል ነህ። No, አይ ትክክል ነህ፣ ትክክል ነህ። እኔም እሱን ነበር አንደኛው ልናገር የነበረው። አንድ መምህር እንደውም ይላሉ እኮ ቁስል ባለበት አካባቢ ላይ ዝንቦች አይጠፉም ምናምን ይላሉ። እንደዛ አካባቢ so እኛ ብዙ ጊዜ እንደዚህ አይነት ቦታ ላይ አንገኝም። የሆነ አይነት ነገር ቢሆንም መሰረቱ እንደዚህ የ comparative religion ም ቢሆን based on ከሚያምኑትና ከሚያስተምሩት ነገር ላይ የተነሳ ነው እንጂ ይሄ በሌላ አይነት ጉዳይ ላይ አይገኙም። እኛ ልጆች እንደዚህ አይነት ሰው ግን የምታውቀው ነው። ቀድሞም ቢሆን መሰረተ እምነታቸው በመቃወም majorly attack በማድረግ አንደኛው የማያምነውንም ታምናለህ በማለት የተመሰረተ ሰዎች ሁልጊዜም ሊቆሙ የሚችለው ዶግማቸው ያለው ሌላውን በመጥላት፣ attack በማድረግ፣ በማጥላላት፣ በመሳደብ፣ pretend በማድረግ ስማቸውን ገጻቸውን ቀይረው የሌላ ቤተ እምነት ሆነው ውስጥ በመንቀሳቀስ አለ አይደል ተጣብተው እንደ ቫይረስ በሌላ ውስጥ በመንቀሳቀስ ነው። ይሄ already የምናውቀው ነው። ከዚህ ቀደምም በጸረ ተሐድሶ ትግል ውስጥ የምታውቁት ነው። የሌላ ቤተ እምነት ሆነው proudly የራሳቸውን ዶግማ የቆመ ዶግማ ማስተማር አይችሉም። ሊኖር የሚችለው ምንድን ነው? በሌላ ቤተ እምነት ውስጥ እንደዚህ አይነት ነገር አለ በሚል በዛ በማፍለስ ነው የሚቆመው ያ እምነት። So እንደዛ አይነት ስለሆኑ I think በእንደዛ understand እናደርጋቸዋለን። ለዛም ነው የእኛን መምህራንና የእኛን ልጆች ሚዲያ ላይ ያላችሁን ጉዳይ ማስተካከል አለባችሁ የምንለው አንድም በዛ ነው። እዚህ ውስጥ ያለው ከኢአማኒው ያለውን side ብንተው፣ ኢአማኒውን የአሕዛቡና የመናፍቃኑን ጉዳይ ብንተወው እኛ ውስጥ ንዑሰ ክርስቲያን አለ ገና አይደል እንዴ? ገና ገና እዛ ጋር ያለ አለ። ደግሞ ተጠምቆ ገና ሜሮኑ ያልደረቀለትም አለ። ደግሞ እንደዚሁ የኛ ሆኖ ሲመላለስ ሲኖር ግን የቤተክርስቲያኒቷን ትምህርት ምን እንደሆነ የማያውቅ የንግስ ሰው አለ። ቤተክርስቲያን ደርሶ የማያውቅ ንግስ ንግስ ሲኖር የሚሄድ ወይ ደግሞ እንዲሁ እየተመላለሰ ቤተክርስቲያኒቷ ምን እንደምታስተምር በቅጡ የማይረዳ አለ። የተማረ አለ፣ ያልተማረ አለ። በብዙ አይነት ደረጃ ነው ያለው እዚህ ውስጥ። እነሱን በሚመጥን ሁኔታ ምንድን ነው ማድረግ ያለብን የሚል ነው። ቤተክርስቲያን ደግሞ ለምትጠቀማቸው ቃላት ሁሉም justify ነው የምታደርገው። ይሄን አንልም ስትል ይሄን የማንልበት ምክንያት ይሄ ይሄ ነው፣ ይሄን እንላለን፣ ይሄን የምንልበት በዚህ ምክንያት ነው እያለች ታስቀምጣለች። ይሄ የቀደመው ትምህርታችን ነው፣ ወደፊትም የሚኖር ነው። እዚህ ባሉ ወንድሞች መካከል ሲነሳ እውነት ለመናገር ትምህርቱ በየትኛውም side የምንፍቅና ሆኖ አይደለም። የሁለቱንም ወገን ስትረዱ ነገረ ክርስቶስ ላይ ያለውን ጉዳይ በአንደኛው ወገንም ያለው እቺ ነገር ለእኛ ብሎ መጥቶ የእኛን አካል መዋሃዱን ሊያስረሳ ይችላል so ማለት አለብን የሚል ያለበት። በዚህኛው side ደግሞ ያሉ ወንድሞች ይሄ ነገር ክርስቶስን የአምላክነቱን አስረስቶ ልክ ወደ እንደ አሕዛባኑ ደግሞ ወደ ፍጡር ወደሚል ትምህርት ሊወስደን ይችላል። ስለዚህ ይህን ቃል መጠቀም አለብን የለብንም የሚል ነው። That's all። Christology ላይ ባላቸው ጉዳይ ላይ ግን እነሱ ፍጹም ሰው ፍጹም አምላክ የሚለውን አስተምሮ በየትኛውም side የሚክዱ ልጆች አይደሉም። Personally በሁለቱም side ያሉትን ስለምናቅ በትምህርትም ስላረጋገጥን ምናልባት ለመምህር ፍቅረ ማርያምም አዲስ ከሆነ ትምህርታቸውን በጽሁፍ እንዲገልጹም በሌላም ጉዳይ ላይ በ group ም ደረጃ ሰጥተናቸዋል። ምክንያቱም ሚዲያ ላይ ሲገናኙ hot ነው የሚሆነው debate የሆነ ነገር ሲኖር personal ጉዳይ ያለው አለ። ስለዚህ በጽሁፍ ግለጹ ያላችሁን ነገር። ምክንያቱም በመሀል እኛ ከምናስበው የተለየ ምንፍቅና ያለው ሰው ካለ ያቺ መነቀል ስላለችባት፣ ደግሞ misrepresentation ም አለ። አንዱ አንዱን misrepresent እያደረገ ነው፣ mislabel እያደረገ ነው። የማያምነውን እንደሚያምን የሚያምነውን እንደማያምን እየተደረገ ነው አንዱ አንዱ። ስለዚህ ያም ስለሚኖር በዛ መልኩ እየሄዱ ነው። እየተኬደበት ያለው ጉዳይ ይሄ ነው። እነ መዝሙረም ዲያቆን ሕዝቅያስም ቀሲስ ቴዎድሮስም ያሉ መጋቤ ብሉይ አይመረም ሌሎችም ደግሞ ከውጭ ያሉ መምህራን አሁን ለምሳሌ እዚህ መጽሐፍ ላይ ስማቸው ከተጠቀሱት እነ ዲያቆን ብርሃኑ አድማስም፣ ውጭም ያሉት ዲያቆን ያረጋል አበጋዝም፣ ሌሎች መምህራንም በአብነት ትምህርት ቤት ውስጥ ያሉ፣ እንዲሁ ደግሞ በቴዎሎጂ አልፈው አሁን ጠቅላይ ቤተ ክህነት ውስጥ እያገለገሉ ያሉ፣ እዛው ደግሞ ቅድስት ሥላሴም ደግሞ እያስተማሩ ያሉ መምህራኖችም አሉ። Personally ፕሮግራም ተይዟል። እነ ያሬዶ የሚያስያዙት አለ። እኛም directly ከነመጋቢ ብሉይ ጋር ሆነን arrange ያደረግነው አለ። The only thing እየጠበቅን ያለ ነው የመጀመሪያው በጽሁፍ እንዲያመጡ ነው። ምክንያቱም mislabeling ስላለ አንዱ አንዱን በጽሁፍ ከተገለጸ የሚያምነውን ሁሉም ነገር ቀላል ይሆናል። ሁለተኛው ነገር ደግሞ ምንድነው? የጋራ መድረክም እስኪገኝ ነው እየጠበቅን ያለ ነው። ሚዲያ ላይ አይደለም፣ በአካል የሚገኙ በአካል፣ በ Zoom የሚገኙ በ Zoom conference ላይ ተገኝተው ቤተክርስቲያን ይሄንን ነው የምታስተምረው፣ ለምን ይሄን አልክ፣ ይሄን ማለቴ ነው፣ ይሄን ያልኩት ይሄን ማለቴ ነው የሚል ክፍት መድረክ መኖር አለበት እንጂ personal attack እርስ በርስ መኖር የለበትም የሚል ነው። So በዚህ መልኩ ነው አሁን ድረስ ያለው ጉዳዩና last time ም ሌሎች ወንድሞቻችን ጋር ገብተን ከ3 ቀን በፊት በዚህ ጉዳይ ላይ እንዳታነሱ ይህን ጉዳይ በዚህ በዚህ ብለው እሺ ብለው ተቀብለዋል። በዚህኛውም side ያሉት ወንድሞች ተቀብለዋል። አሁን እየጠበቁ ያሉት የጋራ ወንድሞች የጋራ መምህራን የሚያገኙበትን ጊዜ ነው ያለው። ስለዚህ ይህን ጉዳይ ውስጥ ላለውም at least I think ከዚህ በኋላ በተከፈተው ማስረዳት አለብን መሰለኝ። ምክንያቱም live ላይ የማይኖር ሰው ስለሚኖር በዛ መልኩ ነው እየሆነ ያለው። በውስጥም ደግሞ ክፉ ጥሩ ባልሆነ ንግግር ይነጋገሩ የነበሩ ወንድሞችም እህቶችም ሌሎች ሁሉም ደግሞ በተሳሳተ ንግግር hot ሆነውም የተናገሩ ካለ ይቅርታ እንዲጠያየቁ አድርገን so እየጠየቁ ነው ያሉት። በንግግር ደረጃ ያስቀየሟቸውን ያሳዘኗቸውን ወንድሞቻችንም አባቶቻችንንም ይቅርታ እንዲጠይቁ እያደረግን ያለው። ወንድሞች ደግሞ ቀናይ ናቸው። መምህር ፍቅረ ማርያም እንደምታውቀው በአንድም ይሁን በሌላ ጥሩ የ Christology ትምህርት እየተማሩ እንዳሉ በአንድም ይሁን በሌላ at least አሁን እኛ ለመናፍቃኑ እንደምንለው እንዴት ነው ጥምቀት ያድናል አያድንም ወይ ደግሞ ከነሱ የቅዱሳን አማላጅነት በሚል ደረጃ ላይ አይደለም የቆመው። በቤተክርስቲያን በደንብ እየገለጹ ያሉት ወንድሞች በሁለቱም ወገን በደንብ እየፈተፈቱ እየተማሩ ነው። ገጸ ንባብ ላይ ሲደርሱ ያልጠነከረ ነገር ማምጣታቸው ሌላም ነገር መሆኑ ነው እንጂ በሁለቱም ወገን ያሉትን ብታዩ የሚገልጹትን ጽሁፍ የሚያመጧቸውን ትምህርቶች እንደ reference የሚጠቀሙበትን ነገር ስናይ የሚያኮራና የሚያስደስት ነገር ነው። በደንብ detail እየገቡ ነው ያሉት። High level ብቻ የሆነ ጉዳይ አይደለም ማለት ነው። እሱንም ማስተዋል አለብን። ከዛ ባለፈ ደግሞ ውስጣችን ደግሞ ድክመት አለ። አሁን እንደኔ ውስጤ ትዕቢት ሊኖር ይችላል፣ መታበይ ሊኖር ይችላል፣ ፍቅር ማጣት ሊኖር ይችላል። ለወንድሞች አለማዘን ሊሆን ይችላል። ደግሞ የገፊነት መንፈስም የአሳዳጅነት መንፈስም ውስጤ ሊኖር ይችላል። ብዙ አይነት ነገር አለ። So እንደዚህ እንደዚህ አይነት ነገር ስታየው ማዘን ነው የሚገባው። ሊሰበር ላለው ሰው እኛ አቅፈን ሄደን መጠገን ነው ያለብን አይደል? ሊወድቅ ያለውን ማንሳት ነው ያለብን። የወደቀ እንኳን ቢኖር ከዛ ማንሳት ነው ያለብን እንጂ more እንዲወድቅ የሚያደርግ ነገር፣ እንዲገፋው የሚያደርግ ነገር፣ ወደ ውጭ እንዲወጣ የሚያደርግ ነገር ማድረግ የለብንም። በጥቃቅን ነገር ካስቀየምን አንዳንዶቹን የሚወጡ አሉ ማለት በቃ የሚያዝኑ አሉ። By the way በጣም easily የሚሰበር ሰው አለ፣ የሚያዝን አለ፣ የመገፋት ስሜት የተሰማው ሰው አለ፣ የቤተክርስቲያን ልጅነት ያለ መሆን ስሜት። ምክንያቱም አንዳንድ ሰዎች የምናወጣው ቃላት የምንናገራቸው ነገሮች በጣም ያሳዝናቸዋሉ። በውስጥ ስንሰማ record በሆነው አንተ በዚህ ጊዜ መጣክ፣ አንተ ቤተክርስቲያን ያላደግክ፣ አንተ የዚህ የዚህ ትምህርት ሽፍታ፣ እንደዚህ እንደዚህ አይነት የሚሉ በጣም የሚያስከፉ ታውቃለህ። መምህር ፍቅረ የእንትኑን ጉዳይ ስንት ምዕመን እየመጣ እንደሚያማክር ታውቃለህ። እንዲህ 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 አይነት ነገር አለብኝ ችግር የሚል ሰው ደግሞ ደካማ ነው ለሁሉም ነገር። ስለዚህ እሱንም ነገር ማስወገድ ስላለብን ማዘን አለብን። ዲያቆን መዝሙረ ድክመቱ ላይ ደረስን ቀን የሆነ አይነት እንዴት ነው ስስ የሆነበት ነገር ላይ ስንገኝ እኛ የኦርቶዶክሳዊ ህብረቱ የወንድማማችነት የክርስቶስ ደሙ ያስተሳሰረን ነገር አንዱ ለአንዱ መቆሙ ነው። አንተ ለእኔ ከዘራ ሆነ መቆም ነው። በትምህርትም ይሁን በስነ ምግባርም ወድቄ አንሼ የተገኘው ቀን እሷን ማስተካከል የሚቻልበትን ነገር ማምጣት ነውና እንደዛ ለወንድሞች ማዘን አለብን። መረዳዳት መቻል አለብን። ምንፍቅና እንኳን ቢገኝ ምንፍቅና በትምህርት ነው የሚጸዳው፣ በቤተክርስቲያን ትምህርት ነው የሚጸዳው እንጂ በሆይሆይታ በግርግር በለው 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 በፍጹም አይሰራም። ቤተክርስቲያንም ያንን አትመክርም። ከዚህ በፊት ብለነዋል። ስንት ምንፍቅና የሰሩትን አሁን ድረስ ቤተክርስቲያንን እየወጡ የሚሳደቡትን ሰዎች እኮ በአጥቢያ ደረጃ ሂዱ ከዚህ ተብለው በአጥቢያ ደረጃ እንኳን አይደለም የተባረሩት። ቅዱስ ሲኖዶስ አባቶች ቦታ ሰጥተው ያውም የተለየ ምንፍቅና እኮ አምጥተው አይደለም፣ ከየትም ለቃረሙት እንኳን ምንፍቅና ቦታ ሰጥተው ጊዜ ሰጥተው Presentation አዘጋጅተው present እንዲያደርጉ አድርገዋቸው በምንፍቅናው የቀጠለውን እንዲታነጽ ትምህርት እንዲያገኝ አድርገው፣ እምቢ ብሎ የወጣውን አውግዘው፣ ተሳስቼ ነው ያለውን ደግሞ at least ላስተማረው ማህበረሰብ በጽሁፍ የገለጸውን በጽሁፍ፣ በድምፅ የገለጸውን በድምፅ እንዲያስተባብል፣ እንዲያስተምር፣ ቀኖና እንዲወስድ ነው የምታደርገው ቤተክርስቲያን። በምንም መልኩ እድል ነው የምትሰጠው። 1001 ጊዜ እድል ትሰጣለች። ደግሞ እነዚህ አይነት ምንፍቅና የምታውቀው ነው መምህር ፍቅረ ማርያም፣ በአብነት ትምህርት ቤቱም ይሁን በ theology college ውስጥ class ውስጥ ይፈቀዳል ምንፍቅና በጥያቄ በመጠየቅ ደረጃ። ያ ማለት ምንድን ነው? Limit የለውም። ውስጥ ባለው ደረጃ እንዲህ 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 አትበል ብላ ቤተክርስቲያን አትዘጋም። ክህደትን ነው እንጂ በዚህ ደረጃ ነው አትልም። ይጠይቃል። ምንድን ነው ግን ጉዳዩ ጨርሶት ይወጣል። መምህር አለ ይመልስለታል። ያኔ ጨርሶ ወደ ውጭ ይወጣል። አሁን ቲክቶክ ላይ ግን የተቸገርነው ምንድን ነው? አንዱ ለአንዱ ስለማያዝን ከመመለስ ይልቅ ወደ ፍረጃ ነው የሚሄደው። ቪዲዮ ወደ መቆራረጥ ነው፣ ወደ ማስቀየም፣ ወደ ስድብ፣ ወደ ምናምን ስለሚሄድ አንዳንዶች በእልህ ይቀጥላሉ በዛው መስመራቸው። ስለዚህ እሱን ከማድረግ እንቆጠብ። ከዛ ባለፈ ምንም አዲስ ነገር የለውም አሁን ልንለው የምንችለው፣ ማለት already በሁለቱም side deal ስላደረግን እናንተም መምህር ፍቅረ ማርያምም ዲያቆን ዘማርያም ስታገኟቸው በየቤቶች ሌሎች ልጆች ከፍተው በቃ ይሄ ጉዳይ already የተያዘ ጉዳይ ነው፣ announce ይደረጋል። የቤተክርስቲያኒቷ ትምህርት በሌላም ጉዳዮች ላይ ስላሉ ከዚህ በፊት የተዘረዘሩ ጉዳዮች list ሆነዋል። ይሄ ይሄ ጉዳይ እኔ ማምን ይሄ ነው ብላ ቤተክርስቲያን ትነግራለች። አሁን መጥቶ ግን ዲያቆን ማነው መምህር ፍቅረ ማርያም ይሄ ይሄ ነው ብትል ቀድሞ እንትን ተይዟል፣ side ስለተያዘ እከሌ ሲያምን ይሄን ጉዳይ ከከሌ group ነው፣ እከሌ ሲያምን ይሄ ነው ስለተባለ እዚህ ሚዲያ ላይ ሶስተኛ ወገን የሆኑ መምህራን ይመጣሉ። ዲያቆን ያደርጋል። በሁለቱም ወገን ቅቡል የሆነ dogmatic የዶግማ መምህራችን ነው አይደል? የምናውቀው ነው። ቤተክርስቲያኒቷ በዚህ ዘመን አለን የምትለው ነው። ቢናገር ሁለቱም የሚሰሙት መምህር ነው። ሌሎቹም መምህራን አሉ በደንብ። ስለዚህ እሱን እናርግ። ሌሎቻችን ደግሞ ምናልባት ወንድሞች information ኑ አልደረሳቸው እንደሆነ ከስር በዚህ ጉዳይ ላይ እንዲህ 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 ተብሏል እንበል። ይህንን ነው የምለው። ለፕሮቴስታንቱ ደግሞ አንድ የመጨረሻ መልእክት አለኝ እዚች ጋር። እዚህ ውስጥ እንግዲህ ቁጥራችሁን የማናውቀው ፕሮቴስታንቶች አላችሁ። እኛ ቤተክርስቲያን ውስጥ አንድ ያልተረዳችሁት ነገር አለ። እንደዚህ አይነት ንግግር ሲመጣ ከ dogmatic ልዩነት የመጣ አይደለም። ምናልባት እንደናንተ አሁን እንደለያችሁት እንደ የ council ኡ አባል እንደነበረው እንደ ካሳ ኪራጋ in the name of የወንጌል አማኞች ግን ስላሴ የሚባለውን አልቀበልም፣ ግን በቁጥርና በ vote ሀገሪቷ ውስጥ በሚደረግ political በሆነ ጉዳይ ላይ ግን ህብረት እናምጣ ብላችሁ እንደመሰረታችሁት አይነት ህብረት በስላሴ የማያምነው፣ በክርስቶስ አምላክነት የማያምነው፣ በአብና በመንፈስ ቅዱስ ማነው በወልድና በመንፈስ ቅዱስ existence በማያምነው፣ ጥምቀት ለድነት ብሎ በማያምነውም እና በሚያምነውም፣ በሌሎች ምስጢራት completely በማትገናኙት ሰው መንፈስ ነው ብሎ በሚያምነው፣ ሎቱ ስብሐትና ክርስቶስ ሰይጥኗል ብሎ በሚያምነው፣ በሌላውም ጉዳይ ተጠረቃቅሞ ህብረት attack ማድረጊያ፣ የሌላውን ቤተ እምነት attack ማድረጊያ ወይንም ደግሞ እንዲሁ ለቁጥር ወይም ደግሞ umbrella ፕሮቴስታንት በሚል umbrella እንደተጠለለ አካል አይደለም። ኦርቶዶክስ ቤተክርስቲያን ውስጥ ክፍት ነው፣ ይጠይቃል፣ ይማራል። የትምህርቱም ያለን foundation የምታውቁት ነው። ሃይማኖተ አበውን ቢገልጹ የኛ ነው። ስለዚህ ወንድሞቻችን ሲያነቡ በሁለቱም side ያሉት አረዳዳቸውን ይሄን እንዲህ ብለን ተረዳን ይላሉ። ቤተክርስቲያን ትመልስላቸዋለች። እዚሁ ሲኖሩ ደግሞ ያሉት ወንድሞች የተሳሳቱ እንደሆን ያርማሉ። Last time ወንድሞች ያሉት ይሄንን ነው። በሁለቱም እኛ ስንናገር የቤተክርስቲያኒቷን ትምህርት አልጠበቅን እንደሆን ቤተክርስቲያን ስትናገረን ያችኑ መስመር ይዘን እንጓዛለን። ከመስመር ወጥተን እንደሆነ ወደዛችው መስመር እንመለሳለን ያሉት ወንድሞች እንጂ ቤተክርስቲያን እንዲህም ብትል እሱን አንቀበለውም። So that አዳራሽ እንከፍታለን፣ በ UNHCR ፌስታል ወጥረን የሆነ ቦታ ላይ እየጮህን እንቀጥላለን፣ ወይም ደግሞ ሰላም ሚኒስቴር ሄደን ፈቃድ አውጥተን እንደ ቤተ እምነት እንቀጥላለን አይደለም። እዚህ ይሳሳታል መምህር ፍቅረ ማርያም ቤተክርስቲያን እንዲህ ነው ስትለው ይቅርታ አድርጉልን መምህራን፣ ይቅርታ አድርጉልን ቤተክርስቲያን፣ ይቅርታ አድርጊልኝ ምዕመናን፣ እንዲህ ብዬ አስተምሬያለሁ፣ የቤተክርስቲያን ትምህርት ግን እንዲህ ነው፣ እኔ እንደዚህ ብዬ ተረድቼ ነው ይላል፣ ያርማል። ዲያቆን ዘማርያም በዛ መልኩ ይቀጥላል። መዝሙረም ሌሎቹም ያ ነው የኦርቶዶክሳውያን ስርዓቱ። እኛ apostolic succession እያልንም እዚህ የደረስነው አባቶቻችን ጥያቄ ሳይኖራቸው የ understanding ልዩነት በየቦታው ሳይፈጠር ቀርቶ አይደለም። አንድ ያደረጋቸው ምንድነው? የቤተክርስቲያኒቷ ትምህርት ነው። ጥላው ነው እዛ ውስጥ ያለ ነው እንጂ የየሰው ጭንቅላትማ የአረዳድ ሁኔታ ከፍም ዝቅም ያለ ነው። ምስጢረ ስላሴ ላይ የሚከብደው ሰው ሊኖር ይችላል። ምንም አረዳዱን እሱ ያሰበው ነገር ሊኖር ይችላል። እሱ ያሰበው አይደለም እምነቱ፣ ቤተክርስቲያን የምትናገረው ነው። ሰው በዛ ይመራል። ስለዚህ አሁንም ያለ ይሄ ነው።
እንድትረዱ ትፈልጋለሁ። እኛ እናንተ ጋር እንዳለ ዶግማውን ቀነስ ፍቅሩን ጨመር የምንለው አይደለም። ለዶግማ ጉዳይ ሁሉም ይገዛል። ለቤተክርስቲያኒቷ ጉዳይ ችግሩ ሚዲያ ላይ ያለውን ጉዳይ እርስ በርስ ያላችሁን ንግግር አቁሙ ነው። እኛ ያለን conflict ምንም አንዳችሁ ለአንዳችሁ ያለውን ፍቅር፣ አንዳችሁ ለአንዳችሁ የምትጠቀሙትን ቃላት አስተካክሉ ነው እንጂ ሌላ አይደለም። እግዚአብሔር ይስጥልኝ። አመሰግናለሁ መምህር።
እሺ፣ እግዚአብሔር ያክብርልን ወንድማችን ቴዎሲስ። እንግዲህ ስምህ hide ስለሆነብኝ ያው ማንበብ ስላልቻልኩ ነው ከታች ቴዎሲስ መሰለኝ። እና ለማንኛውም ግን የሁላችሁም ሀሳብ አስተያየት ያው ገንቢ ነው። ሁላችንም ቅድም እንደተባለው ነው። ምናልባት ይሄ ሀሳብ አሁንም ደግሜ ልል የምፈልገው እንደኔ እንግዲህ ቤቱን ከፍቼ ሳገለግልም normal የቤተክርስቲያኗን ትምህርት ነገረ ክርስቶስን ሁሌም በተለመደው መልኩ ለማገልገል እንጂ ይሁን ለሆነ group መልስ ለመስጠት አይደለም። ከዛም በተረፈ መልስ ቢሰጥ ደግሞ እኔ መረጃው አልነበረኝም። ይሄ ገዢ ነው፣ ጥሩ ሀሳብ ነው። ጥረታችሁንም ደግሞ ሳናደንቅ አናልፍ። በነገራችን ላይ በዚሁ አጋጣሚ ሚኪ በግሉ ይሮጣል፣ እኔ በግሌ እሮጣለሁ። ሁላችንም እንደየግላችን መዝሙረ በዛ ይሮጣል ውጭ ሆኖ፣ እነ ቴዎሲስ የሆነ ነገር፣ እነ ዘማርያም ይሄ ነገር ብለው በጣም ሁሉም ያላስጨነቀው የለም። ምክንያቱም ቅድም እንደተባለው ቤታችን የፍቅር ቤት ናት። አሐቲ ቤተክርስቲያን ነው የምናገለግለው፣ አንዲት ቤተክርስቲያን ነው። ልጆቿን አሳልፋ ለማንም የምትሰጥ ቤተክርስቲያን የለችንም። አቅፋ አስተምራ መክራ ተው ብላ የምታስተካክለን ቤተክርስቲያን ውስጥ ነው ያለነው እና ይሄን ካለማወቅ ካለመረዳት የተነሳ ግን ሁላችንም እንሮጣለን በየራሳችን በመሰለን አቅጣጫ። እና ዝሮ ዝሮ ግን ትልቁ ነገር ምንድን ነው? ወንድሞቻችንን እኛም ቁጭ ብለን የምንማርበት እድሎች እያመቻቻችሁ ስለሆነ በእውነት እግዚአብሔር ጸጋና በረከቱን በእናንተ ላይ ያሳድር ነው የምንለው። Because ይሄ ነው የሚፈለገው፣ ቤተክርስቲያን ላይ የሚፈለገው ነገር ይሄ ነው። እውነት ለመናገር እኔ በግል ደረጃ ምናልባት እንግዲህ ያገኘኋችሁ እዚህ ውስጥም አላችሁ እና በስልክ ሞክሬ ወንድሞችን ለማናገር በጣም እንደ ግል ሞክረናል። ያልሆን ቢለኝ እንደውም በቃ መንፈሳዊ ኮሌጅ መምህራን ደቀ መዛሙርትም ስላሉ ቀጥታ በመምህሮቻቸው በኩል even research የሚሰሩ ሁሉ አሉና እነሱ direct እንዲያገኟቸው ሁሉ ጥረት ያደረግንበት አጋጣሚ አለና ትልቁ ነገር ጥረቱ ይቀጥል። አሁን የተባለው ሀሳብም ገንቢ ነው፣ ገዢ ነው። ከዚህ በኋላ ቤቶቻችንን ስንከፍት እስከዛሬ እያገለገልናቸው ባሉ ርዕሰ ጉዳዮችም ከነዚህ በተለይ ከሁለቱ ነጥረው ከወጡ ሀሳቦች ውጭ ያሉትን ትምህርቶች እያገለገልን እንቆይና ከዚያ በኋላ ልክ እንዳሁኑ በመጽሐፍ የሚመለሰው በመጽሐፍ፣ ከዚያ ደግሞ በሊቃውንት የሚመለሰው ደግሞ በሊቃውንት እየተመለሰ ሁላችንም አንቸኩል። እሱ ትልቅ ነገር ነው። እኔም አሁን ቅድም መጽሐፉን ጠቅሼ ያስተማርኩት ነገር የለኝም። ምክንያቱም ይሄ መጽሐፍም ደግሞ እንደዚሁ መጽሐፉ ስለተገዛ ሙሉውን ማንበብ ያስፈልጋል። እኔ በዛ አምናለሁ። እንደ ግል ደረጃ የሆነ መጽሐፍ ሳገኝ ያንን መጽሐፍ የሆነ ውስጡን ሳላይ ዝም ብዬ የሆነ ቁንጽል ሀሳብ አገኘው ብዬ ያ መልስ ነው ብዬ ይዤ መውጣት የለብኝም። ወይ ያ መልስ ስህተት ነው ብዬም ይዤ መውጣት የለብኝም። ቅድም ዲያቆን ቴዲም ሲል ነበር፣ ማን አሳተመው፣ አርታኢው ማን ነው፣ የገመገመው ማን ነው፣ አስተያየት የሰጠው ማን ነው የሚለውን መገምገም ማወቅ ያስፈልጋል። Plus ደግሞ እኔም እዚህ ጋር መጨመር የምፈልገው አንድ መጽሐፍ ላይ የአንድ ሰው ስም ሲወጣ መጀመሪያ ያ መጽሐፍ ከመታተሙ በፊት ለዚያ ያንን መጽሐፍ ስሙ ለወጣው ሰው ይሰጣል። ይሄን ሀሳብ ብለኸዋል፣ አዎ ብያለሁ፣ ፈርሞ ሲያጸድቀው ነው ያ መጽሐፍ ሊታተም የሚችለው። ይሄም ግንዛቤ ይኑረን። ያንን መጽሐፍ ግን ያለዛ አባት ነፃ ፈቃድ የሚታተም ከሆነ ወንጀልም ነው። ያ አባት ወይ ያ መምህር ቢከስ ያ መጽሐፍ አንደኛ ከገበያ እንዲወጣ ይደረጋል፣ ሁለተኛ ደግሞ ያንን ያሳተመ አካል ይከሰሳል። ስለዚህ ማህበረ ቅዱሳን ደግሞ በዚህ የሚታማ ተቋምም አይደለም። በጣም በጣም ትልልቅ መጽሐፍቶችን ያሳተመ የቤተ ክርስቲያናችን አካል ነው እና ይህንን መጀመሪያ ግንዛቤ ይኑረን። አሁንም በዚህ ጉዳይ ላይ የፖሰታችሁ ሰዎች አላችሁ፣ ፌስቡክ ላይ የጻፋችሁ አላችሁ፣ መጽሐፉን በመተቸት ደረጃ አሁንም አትቸኩሉ። አሁንም ይሄ ምክርም ተሰጥቶ በጣም ለትችት የሚሮጡ ሰዎች ተው የምትሏቸው የምትቀርቧቸው ሰዎች ተው በሏቸው። አስተያየት ለመስጠት መጽሐፉን እንኳን አንብበው ሳይጨርሱ የሚፈልጉት ርዕሰ ጉዳይ ላይ እነሱ በሚፈልጉት መልኩ መልስ ስላላገኙ ብቻ መጽሐፉን ለመተቸት ከራዳር ፈጥነው የሚሮጡ ሰዎች አሉ። ስለዚህ take care። በጣም ለማሞገስም የምትሮጡ ሰዎች መጽሐፉን መጀመሪያ አንብቡ። ከዚያ በኋላ ቅድም መዝሙረ ያሬድ እንዳለው መጽሐፉ በሚመረቅበት ቀን ደግሞ የዚህን መጽሐፍ ኃላፊነት እንወስዳለን ብለው እነዚህ ሰዎች ደግሞ ስለ መጽሐፉ አስተያየት በሰጡበት ጊዜና ሰዓት ላይ ደግሞ የበለጠ more brief የሆኑ ሀሳቦች ይነሳሉ። በዛ እንረዳው። ምናልባት እንግዲህ ካለን ጊዜ አንጻር ሁላችሁም ሀሳባችሁን ጠቅለል ጠቅለል እንድታደርጉ አንዳንድ እድል ልስጥና እንደው ምናልባት ሁለት ሁለት ደቂቃ ብትጠቀሙ ባይ ነኝ። ምናልባት የተለየ የሚጠቅመን የሚረባን ነገር ከሆነ ያን ያክል ላልይዝ እችላለሁኝ። ከሚኪ ልጀምርና ከዚያ ዘማርያም ትቀጥላለህ። ከዛ በፊት ግን ጸድዬ ሀሳብ ካለሽ እህታችን መቀጠል ትችላለህ።
እግዚአብሔር ያክብርልኝ። እኔ ብዙ ሀሳብ የለኝም። ያው ምን ከእናንተ ምንም የተሻለ ማውራው ነገር ስለሌለ እናንተ የምትሉትን እሰማለሁ። ግን አንድ ነገር ብቻ የምናገረው ዲያቆን ዘማርያም ተግሳጻቸው በጣም ነው ደስ የሚለው። ከላይ እስከታች ስለሆነ ሁሉንም ያማከለ ስለሆነ በእውነት በጣም እኔ ደስ ብሎኝ ነው ራሴም እንድታነጽበት እየሰማሁት ያለ። ቀድቼም የፖሰትኩት አለ። እኔ ጋር ገብታችሁ ብትሰሙ ይጠቅማችኋል እና እግዚአብሔር ይስጥልኝ።
እሺ ጸድዬ ቃለ ሕይወት ያሰማሽ። ሚኪዬ ወደ አንተ ልምጣ።
መምህርዬ አመሰግናለሁ። ምናልባት